ኑ ከተገፋ አማራ ጋር ቁሙ። በታሪክ መዝገብ ላይ ስማችሁን ጻፉ፣ ለወገን ድረሱ። እንደሚታወቀው በህወሓት የተጀመረውን የአማራን የማጽዳት፣ ዘሩን የማጥፋት የ27 ዓመት ሴራ በፋሽስቱ አብይ አህመድ አገዛዝ ቀጥሎ አማራን በማፈናቀል፣ በማሳደድ፣ በማሰር፣ በማሰቃየት፣ በመግደል ከምድረ ገጽ ለማጥፋት ይባስ ብለው ህወሓት ከልላ በሰጠችው ግዛቱ ቀየው ድረስ በመሄድ በአጭር ጊዜ እንደ ናዚ ሂትለር 6 ሚሊዮን ይሁዳን እንደጨፈጨፉት አይነት ከዛም በባሰ ጭካኔ ወገናችን አማራው ላይ በድሮን፣ በጀት፣ በታንክ፣ በመድፍ ለመጨፍጨፍ ጦርነት ካወጀበት ይሄው ዓመት ሊሞላው ጥቂት ቀናቶች ቀሩት። ይህን የዘር ማጥፋት ጦርነት የአማራውን ሕዝብ ያነጣጠረ ብቻ ሳይሆን ባህሉን፣ ወጉን፣ ቋንቋውን፣ ሃይማኖቱን፣ እሴቶቹን እንዲሁም ከብቶቹን በመዝረፍ፣ በመግደል፣ ሰብሉን በማቃጠል፣ ሴቶቻችን በመድፈር ፍጹም አረመናዊ ድርጊት በአማራ ወገኖቻችን ላይ እየተፈጸመበት ይገኛል። የአማራ ሕዝብ ይህንን በአምባገነን ኦሮሙማ መንግሥት የታጀበውን የዘር ማጥፋት እልቂት ለመቀልበስና ህልውናውን ለማረጋገጥ አቅሙ በፈቀደ መንገድ ፋኖ ህልውናውን ለማስጠበቅ እየተፋለመ ይገኛል። ነገር ግን በዚህ ጦርነት አርሶ አደሩን እንዳያርስ በማድረግ ጧሪ የሌላቸው አዛውንቶች፣ አሳዳጊ አልባ የቀሩ ሕፃናቶች፣ ነፍሰ ጡር እናቶች ከጦርነቱ ባሻገር ተፈጥሮ ያልዘነበባቸው አካባቢዎች በረሃብ፣ ውሃ ጥማት እየተሰቃዩ በሞትና በሕይወት መካከል ይገኛሉ። የአማራ አንድነት ማኅበር በእስራኤል ይህንን የወገኖቻችን ችግር በመረዳት ለእነዚህ በጦርነት በተፈጥሮ ሀብት ለተጎዱ ወገኖች እንደርስለት ዘንድ ከፊት በመሆን ታላቅ የራት ግብዣ ዝግጅት አዘጋጅቷል። ለወገን ደራሽ ወገን ነው በሚለው መርሆ እስራኤል ሀገር ለምትኖሩ ትውልደ ኢትዮጵያውያን፣ ቤተ እስራኤላውያን በሙሉ በዚህ የነፍስ አድን ጥሪ ተጋብዛችኋል። በዚህ ጥሪ በመገኘት ከታሪክ ተወቃሽነት ለመዳን ለትውልድ የሚተርፍ የታሪክ አሻራችሁን አስቀምጡ። አማራ በእውነተኛ ልጆቹ ከእግዚአብሔር በታች በክንዱ ራሱንም ኢትዮጵያንም ከመበታተን ያድናል። አድራሻ ሲድሮት ቸርችል 8 ኢየሩሳሌም። ስልክ 053 42 29 494 ወይም 050 66 97 888 ወይም 054 29 71 087። የአማራ አንድነት ማኅበር በእስራኤል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ በማተኮር መረጃዎችን ወደ እናንተ የምናደርስበት፣ በአንዳንዶቹ ላይ ደግሞ ሰፋ አድርገን የምንነጋገርበትን ዝግጅት ነው ይዘን የቀረብነው። እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ። ዛሬ መታሰቢያ ቀጸላ በአንከር የመረጃ ክፍለ ጊዜ ተገኝታለች። ከእሷ ጋር በመሆን መረጃዎችን ወደ እናንተ እናደርሳለን። አብራችሁን እንድትዘልቁ ግብዣችን ነው። መልካም ጊዜ። መታሰቢያ፣ በጣም አመሰግናለሁ። እንደምን አመሸሽ?
ጤና ይስጥልኝ መሳይ።
እንግዲህ አንቺ ምናለሽ መቲ ዩቲዩብ በደንብ ወደ ተመልካቹ እየመጣ ነው። ምናልባት ተመልካቾች በተለያየ መልኩ የምታቀርቢያቸውን ዝግጅቶች እየተከታተሉ ነው። በተለየ ሁኔታ ነው የመጣሽው። እንግዲህ በዚህ አጋጣሚ ከታች በዚህ ፕሮግራም ስር በሚገኘው link ተጠቅማችሁ የመታሰቢያ ዝግጅትን መከታተል ትችላላችሁ። ያው ብዙዎች አባል እየሆኑ ነው፣ እየተከታተሉ እንዳለ የሰማንን። እስቲ ስለ ዝግጅቶችሽ ምን ማለት ትችያለሽ?
አይ ምንም፣ ያው የምተነፍስበት ነው የምተነፍስበት። በጣም ብዙ መረጃዎች ከኢትዮጵያ ይመጣሉ። ከወጣቱ ጋር፣ ከማህበረሰቡ ጋር ስለ ሰው ስለመሆን፣ ስለ ሰውነት፣ ላዩ ላይ የሚደረግበትን ወንጀል በማውጣት መረጃ ይዤ challenge ማድረግበት ነው። ከህዝቡም ጋር የምካሰስበት፣ የምከራከርበት፣ ይሄ ይሄ ነገር ሀገር ላይ እየተፈጠረ ነው ያለው እና እንዴት ታየዋለህ? ዝም ማለት ይሻላል? በዝም ብለን ደግሞ ከቀጠልን የት ነው የምንደርሰው የሚለውን የምፋጠጥበት ነው ከህዝቡ ጋር። እንደው በህሊና በጣም የሚቆረቁርህ የሚያምህ ብዙ ቁስሎች አሉብን እና ቁስላችንና ስጋታችንን ከማህበረሰቡ ጋር መወያየት ያስፈልጋል። ነገ ካለፈ በኋላ ከምታለቅስ አሁኑኑ በማስጠንቀቅ የሚቻለውን ያህል መረጃ እና ማስረጃ ማቅረቡ ጥሩ ነው በሚል በጣም አጫጭር ነው። ሁሌ በሳምንት አንድ፣ በቀን አንድ ፕሮግራም ብቻ ነው እንትን የምለው። ከዛ ውጪ ኢሳንም ውይይታችን አለ፣ ከአንተም ጋራም ስላለ እነዛን በቀን ውስጥ ልተነፍሳቸው የምፈልጋቸውን የታዘብኳቸውን ከብዙ መረጃ ጋር አጣቅሼ የማቀርብበት ፕሮግራም ነው። ጥሩ ነው። ብዙ ጎበዝ አይደለሁም ታውቃለህ፣ ራሴን promote ምናምን በማድረግ ሀሳቡን ብቻ share ማድረግ ነው። ወደ ኢትዮጵያ ግን በኢሳን ስለሚደርስ ዋናውም target እሱ ነው ብዬ ስላሰብኩ እሱ ጥሩ እየሄደ ነው።
መታሰቢያ፣ እውነት ለመናገር እኔ ያው እከታተላለሁ ፕሮግራምሽን፣ በተለየ አቀራረብ፣ በተለየ የሀሳብና የ angle መርጠሽ የምታቀርቢያቸው ዝግጅቶች በእውነቱ በበርካታ ተመልካቾች ቢያገኙት ውጤታማ ወይም ደግሞ ተጠቃሚ የሚሆኑበት እንደሆነ ነው የምገምተውና አሁንም ለተመልካቾች የምንገልጸው ነገር ይህንን የመታሰቢያን ምናለሽ መቲን የዩቲዩብ ቻናል ቤተሰብ አባል በመሆን እንድትከታተሉና ይህን ዝግጅት ለብዙሃን እንዲደርስ በማድረግም ትብብር ማድረግ እንዳለባችሁ ይታመናል። ለማንኛውም መታሰቢያ አመሰግናለሁ። በርካታ ርዕሰ ጉዳዮች አሉ። ዛሬ አርብ ነው። በኢትዮጵያ ጉዳዮች ላይ በርከት ያሉ ነገሮች እየተነሱ ነው። የኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮ በአፋርና በሶማሌ ክልሎች መሀል ያለውን ጦርነት በተመለከተ እጅግ አሳሳቢ ደረጃ ላይ ይገኛል ሲል መግለጫ አውጥቷል። እሱንም የተመለከተ ነገር መጠቀስ ያለበት ጉዳይ ነው። ሁለቱ ክልሎች በከፍተኛ ደረጃ ደም አፋሳሽ ጦርነት ውስጥ መግባታቸው እየተነገረ ነው። ከሁለቱም ወገን በርካታ ሰዎች እየሞቱ እንዳሉ ነው የምንሰማው። ወደ ሙሉ ጦርነት እየገቡም እንዳለ ነው የሚነገረው። በተወሰነ ደረጃ በታጣቂዎች የሚደረገው የተኩስ ልውውጥ አሁን በመደበኛ መልኩ conventional በሚባል ደረጃ ከፍተኛ ውጊያ እያደረጉ እንዳለ ነው የሚገመተው። እሱም በተመለከተም አንዳንድ ሀሳቦችን የምንሰጥበት ይሆናል። በአማራ ክልል በከፍተኛ ደረጃ እውነት ለመናገር አሁን ሰሞኑን የሚታየው የአውደ ውጊያዎች ገጽታ አገዛዙ የመጨረሻ ብሎ የጀመረውን ግን የመጨረሻው የራሱ እየሆነ የመጣበት እንደሆነ እየተከታተልን እንገኛለን። ብዙ ጊዜ ማነው መከላከያ ሰራዊት ሄዶ ፋኖች የሚገኙበት ቦታ የሚያጠቃበት፣ እነሱ ያሉበት ድረስ ሄዶ ጥቃት የሚፈጽምበት ሁኔታ አሁን ተገልብጦ መከላከያ በሚገኝበት ካምፕ፣ ባለበት፣ በቆመበት፣ በሰፈረበት ቦታ ሁሉ ፋኖች እየሄዱ የደፈጣ ጥቃትና ሌሎች እርምጃዎችን እየወሰዱ ይገኛሉ። የኮሎኔል ፋንታው ሙሀባ የወሎ የአማራ ፋኖ በወሎ እዝ ምክትል አዛዥ እንደገለጹት ከሆነ በፊት በፊት እየመጣ ይመታን ነበረ፣ አሁን ግን እኛ ነን ወደ እሱ እየሄድን የምናጠቃው የሚል ነገር በቅርቡም ተናግረዋልና አጠቃላይ በአማራ ክልል ያለው ሁኔታ መልኩን እየቀየረ ነው። አገዛዙ ብዙ ነገሮችን እያጣ ነው። እነዚህ ነገሮችንም ምናልባት በኋላ ወደ ኋላ ላይ የምናነሳ ይሆናል። በአንቺ በኩል ምን አሉ እስቲ መረጃዎች?
መረጃዎቹ አሁን ያልካቸው ናቸው። በተለይ ዋዜማ ላይ ዘርዘር ብሎ የወጡ ነገሮች አሉ። ከዚህ በፊት እኛም ስንላቸው የነበሩት ነገሮች በተለያየ የሀገሪቷ አቅጣጫ ብዙ ጦርነቶችና መንግስት የሌለ እስኪመስል ድረስ ብዙ ትግሎች፣ ብዙ ግጭቶች አሉ ባልነው መሰረት እነሱም ያጸደቁትን ነገር ነው ያየነው ዛሬ በሸዋም፣ በጎጃም፣ በጎንደርም፣ በሁሉም አቅጣጫ በወሎም እየመጣ ያለውን ተጽዕኖ፣ ጦርነቱ ያመጣውን ክስተትና ተጽዕኖ የሚያሳይ ነው። በኦሮሚያም እንደዚሁም በጉጂም ብትሄድ፣ በወለጋም ብትሄድ፣ በሸዋም በየትኛውም አቅጣጫ ላይ እንደዚሁ ከፍተኛ የሆነ ግጭትና ጫና አለ። ቅድም ያልከው የአፋርና የሱማሌ እንደዚሁም አለ። በጋምቤላ በኩል እንደምታውቀው የደቡብ ሱዳን ወታደሮች መግባት ብቻ ነው ከተማ ነው የቀራቸው ተብሏል። ዛሬ እንደውም መረጃ ሰበስብ ነበር። ከተማ በቃ ገብቶ ከከተማ እኛን ማባረር ነው የቀራቸው እንጂ ሙሉ በሙሉ ታጥቆ ገብቷል የሚል መረጃ ነው የደረሰው። ትላንትናም ከአንተ ጋራም እዚህ ባወጣነው መረጃ መሰረት በትምህርት ላይ በተለይ እነዚህ ጦርነቶች በአካባቢው ያለ ተማሪ ወደ ትምህርት ቤት እንዳይሄድ፣ ፈተና እንዳይፈተን፣ 12ኛ ክፍል በአማራ ክልል ላይ፣ ስምንተኛ ክፍል በአማራ ክልል ላይ የቀረቡትን ተማሪዎች ማነስ እና ምን ያህል የተምሮ ማስተማር ሂደቱ እንደተጓተተ የሚያሳይ ነው። ከዚህ ጋር ተያይዞ በረሃብ ደግሞ ዛሬ የወጡ ሌላ ዜናዎች አሉ። ከፍተኛ የሆነ ድርቅ በሀገራችን ውስጥ ገብቷል። ከዚህ በፊትም እንደው መቼም ዜናችን ሁሉ መጥፎ መጥፎ ሆነ። ይሄኛው ክረምት ከመቼውም ጊዜ በላይ አደገኛ ክረምት እንደሆነ፣ በጎርፍ ብዙ ሰው እንደሚፈናቀል ተነግሯል። የመሬት መሰንጠቅ አለ። ዝም ብዬ ነው ይሄን ሰሞን ሁልጊዜ ይሄንን ዘመን የምለው፣ በተለይ ይሄ መንግስት ከመጣ ጀምሮ የመቅሰፍት ዘመን የሚመስለኝ ነገር አለ እና መቅሰፍቱ በየአካባቢው እየተንቀሳቀሰ ነው ያለው። ምን አይነት መንፈስ፣ ምን አይነት አካሄድ ይዞ እንደመጣ ይሄ መንግስት የምታየው ነው፣ እየኖርንበት ስለሆነ ማለት ነው። ሌሎች ከህወሓት ጋር በተያያዙ ዜናዎች በየአቅጣጫው አለ። እንግዲህ በህወሓትም በዚህ በአማራ ክልል ላይ እንደዚሁ ጦርነቱን በየአቅጣጫው እየጀመረ እየሞከረ ቢሆንም ያው የአካባቢው ማህበረሰብ ራሱን እየተገዳደረው እና ራሱን እየጠበቀ እያከሰረ ነው ያለው። ሆኖም ግን በዛው ሂደት ላይ ያለው በትግራይ ያለው ደግሞ ማህበረሰብ በረሃብም እንዲሁም ደግሞ በወንጀልም በሚደርስበት በተለያዩ እገታና ወንጀል መታፈን የመሳሰሉት ነገር እንዲሁም በስራ ማጣት 81% እንደዚሁ ዋጋ እየከፈለ ያለበት ነው። የሀገሪቷ እንግዲህ ይህን ይመስላል። ዝም ብለህ እንደው ጠረጴዛ ላይ እነዚህ ሁሉ ዜናዎች ስታያቸው መንግስት አለ ወይስ የለም? መንግስት እስካለ ኢትዮጵያን እያፈረሳት ያለ መንግስት ነው ያለው ወይስ ኢትዮጵያን የሚወዳት መንግስት ነው ያለው የሚለውን በግልጽ የሚያሳይ ነው። በዛ አንጻር ደግሞ የሀገር ምክክር ብሔራዊ ምክክር ተብሎ በዚህ በኩል በየሚዲያው ስትገባ ኢትዮጵያ እየመከረች ነው ይላል። Of course እኛ ጋርና አንዳንድ መረጃዎች ላይ ስትገባ ደግሞ ኢትዮጵያ እየደማች ነው የሚል ዜና ነው የምታየው። ስለዚህ ከእውነታው ጋር የሚቀራረበውን የምታይበት ነው። አማራም ክልል ሄድን ተወያየን የሚባል ነገርም እየተሰማ ነው። ነገር ግን አብዛኛው በኦሮሚያ እና በአማራ ክልል እንዲሁም በሶማሌ፣ በአፋር እና በጋምቤላ የመሳሰሉት ላይ በደቡብ ጭምር በየቀኑ ያሉት የመጋደሎች እንኳን ለውይይት የሚቀርብ ሳይሆን የዕለት ዕለት ኑሮን ለመኖር የሚያዳግት አይነት ሁኔታ ሆኖበታል ለማህበረሰቡ።
መታሰቢያ፣ ቀደም ሲል ስለ ምክክር ኮሚሽኑ ስታነሺ ምክክር ኮሚሽኑ አዲስ አበባ ያንን መድረክ ካዘጋጀ በኋላ አሁን ወደ አማራ ክልል በማቅናት የልየታ መርሃ ግብሩን መጀመሩን አስታውቋል። የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ከምስለኔ አስተዳደሩ ፕሬዚዳንት አረጋ ከበደ ጋር ሆኖ መግለጫ ሰጥተዋል። በጣም የሚያሳዝን ነው። አሁንም እነዚህ ሰዎች ለምን በህዝብ ላይ እንዲህ አይነት ቀልድ መቀጠል እንደፈለጉ ግራ የሚያጋባ ነው። ምክንያቱም አማራ ክልል ላይ ሚኒስትሪ ማስፈተን፣ ማትሪክ ማስፈተን አልተቻለም። ይህንን ማድረግ ያልቻለ መንግስት ከ90% በላይ ስኬታማ ባልሆነ መልኩ ፈተናው መጠናቀቁን ራሱ አምኖ አሁን በቅርቡ በአሜሪካ ድምፅ ሬዲዮ ላይ የመንግስት ባለስልጣናት ነው ያመኑት። ይሄ በሆነበት ሁኔታ እንዴት ነው የምክክር ኮሚሽኑ በአማራ ክልል በሁሉም ወረዳዎች ሊጀምር ነው የሚል መግለጫ መስጠት ለምንድን ነው ያስፈለገው? በዚህ ደረጃ ፕሮፌሰር መስፍን አርአያ ኃላፊነት የጎደለው ተግባር ውስጥ መግባታቸው ለምን ፈለጉት? ያውቁታል ምንም መንግስት ቁጥጥር እያደረገ እንዳልሆነ። የዋዜማን ሪፖርት እንግዲህ ገለልተኛ ተብሎ ሊጠቀስ የሚችል ሚዲያ ነው ዋዜማ። ዋዜማ በራሱ ጊዜ በራሱ ምንድነው ሂደት ሁሉን ነገር አጣርቶ መረጃውን ይፋ አድርጓል። በኦሮሚያና በአማራ ክልል ጦርነቶቹ እንደተባባሱ ገልጿል። በአማራ ክልል በጎጃም፣ በጎንደር፣ በወሎ፣ በሸዋ ያለውን በዝርዝር ነው ያቀረበው። እኛ ስንላቸው የነበሩትን በሙሉ ሰብስቦ ማለት በራሱ ጊዜ ማለት ነው እውነተኝነቱን ያረጋገጠበት ሪፖርት ነው ያቀረበው። በኦሮሚያ ክልል እንደ አዲስ አገርሽቷል። ሁሉ ነገር አገርሽቷል። በወለጋ በጉጂ ከፍተኛ ጦርነቶች እየተካሄዱ እንዳለ ተዘግቧል። እነዚህ ነገሮች ባሉበት ሁኔታ አሁንም ወደ ጦርነቶቹ ቀጠና ሄደው የምክክር ልናደርግ ነው የሚለው አካሄድ በጣም በጣም ነውርና ኃላፊነት የጎደለው ተግባር ነው ማለት የሚቻል ነው። እንግዲህ ከአማራ ክልል ጋር ያለውን ሁኔታ በተመለከተ በይስማ ንጉስ ወሎ በካምፕ ስብሰባ እያደረጉ የነበሩ የመከላከያ ሰራዊት አመራሮች ላይ ነው የደፈጣ ጥቃት ወይም ደግሞ የሞርታር ጥቃት ተፈጽሞ ለጊዜው በወታደራዊ ማዕረጋቸው እነማን እንደሆኑ በዝርዝር ያልተገለጹ በርካታ የአገዛዙ ሰራዊት አባላት መገደላቸውን ነው የተሰማው። በሰሜን ሸዋም በተመሳሳይ በወታደራዊ ካምፕ ውስጥ በተፈጸመ ጥቃት ነው በርካቶች የተገደሉት። በነገራችን ላይ በአሁኑ ሰዓት የአብዛኞቹ የአማራ ብልጽግና የዞን አስተዳደር፣ የከተማ ከንቲባ እንደነዚህ አይነት ባለስልጣናት ጓዛቸውን ጠቅልሎ ቤተሰባቸውን ይዘው መከላከያ ካምፕ ገብተዋል። ስለዚህ አሁን ፋኖች ደግሞ ወደ መከላከያ እየሄዱ ነው፣ ወደ ካምፓቸው ወዳሉበት። ነገ ከነገ ወዲያ እንግዲህ ወዴት እንደሚሆኑ ደግሞ አብረን የምናየው ይሆናል። መታሰቢያ፣ ምናልባት የውይይታችን አንዱ አካል እንዲሆን የመረጥኩት የአማራ ብልጽግናን የኦሮሚያ ብልጽግና እንደ አዲስ ሊሰራው እየተዘጋጀ እንዳለ ሰምተናል። የኦሮሚያ ብልጽግና የጽህፈት ቤቱ ኃላፊ አቶ ፍቃዱ ተሰማና የኦሮሚያ ክልል ምክትል ፕሬዚዳንት አቶ አወሉ አብዱ በአብይ አህመድ በተሰጣቸው መመሪያ ስለ አማራ ብልጽግና ጥናትና ግምገማ አድርገው ሪፖርት አቅርበውለታል። በዚህ መሰረት የአማራ ብልጽግና በሁለት ኃይሎች ተይዟል። የደመቀ ቡድንና የገዱ አንዳርጋቸው ቡድን የሚባል ነው። አሁን ለኦሮሚያ ብልጽግና የሚጠቅመው የአቶ ተመስገን ቡድንን ማደራጀትና የበላይነት እንዲኖረው ማድረግ ነው። ያን ካላደረግን የኦሮሚያ ብልጽግና ስልጣን የህልውና አደጋ ውስጥ ይገባል የሚል ድምዳሜ ላይ ደርሷል። ስለዚህ የደመቀና የገዱን ቡድን ለማፈራረስ ወይም ደግሞ ለማሰናከል እንቅስቃሴ ተጀምሯል። ቀድሞውኑ የገዱ የሚባሉት ቡድን አባላት ከስልጣን በመባረር በእስር ከጨዋታ ውጭ ተደርገዋል። አሁን የሚቀሩት የደመቀ መኮንን የሚባሉት ናቸው። እነሱም እየተመቱ ነው።
ስለዚህ የተመስገን ጥሩነህን ቡድን ከፍ በማድረግ የኦሮሚያ ብልጽግናን ስልጣን ለማራዘም እንደታቀደ ነው የሰማነው። ይሳካል አይሳካም ሌላ ጉዳይ ነው። ግን ይሄ ሂደት እንዳለ ከመረጃ ምንጮች ሰምተናል። በዝርዝር እንመለከተዋለን። እስቲ ወደ አንቺ ልምጣ። ሌሎች መረጃዎችንም እየተለዋወጥን እንቀጥላለን።
እንዳልከው ነው። ከላይ ጀምረ የሆኑ ያሉትን ነገሮች ስታይ ቅድም ያልከው የገዱ አንዳርጋቸው team ራሱ ገዱን ጨምሮ በደንብ ተመቷል። አንዳንድ እየተባለ እየተመታ ግማሹም ከሀገር ወጥቷል፣ ግማሹም ከስልጣን ተወግዷል። ደመቀ መኮንንም ራሱንም ጨምሮ ቀስ ቀስ እየተባለ እየተንሸራተተ እንደዚህ ነው አስቀርቦ ተጠቅሞ ከዛ በኋላ ይጥላቸዋል። አሁን ደግሞ ሌሎች ሙሉ በሙሉ ታማኝ አገልጋይ ሊሆኑ የሚችሉ ባሪያዎች እየተመለመሉ ነው ያሉት፣ እየተፈለጉ ነው ያሉት። እነሱን ደግሞ መጥተው አሁን እነሱ ሊያውቁ ይችላሉ። ሊያውቁ የሚገባቸው ነገር ልክ እንደነዛ ተመተው ሌላ ምንም ትልቅ ስራ አይደለም የሚሰጣቸው። የሚሰጣቸው ስራ የአማራን ክልል በደንብ ለመቆጣጠር እንድችል የአማራን ክልል የምፈልገውን ነገር እኔ እንዳደርግ አግዙኝ ነው። ማህበረሰብ ውስጥ እየገባችሁ ህዝቡን ለእኔ ተገዢ እንዲሆን አግዙኝ። እምቢ ካለ ደግሞ በመምታት በምመታበት ጊዜ በምቀጠቅጥበት ጊዜ አብራችሁኝ ቀጥቅጡ ነው። በደንብ አሁን ያሉትም እየቀጠቀጡ ነው ያሉት። አሁን እኮ ብዙ ቦታ ላይ አንዳንድ ሰዎች የመታፈን እንትን የማለት ነገሮች እኮ በዛ ስልጣን ላይ ያሉ ሰዎች ናቸው እየጠቆሙ door to door እየሄዱ ቤት ለቤት እየሄዱ የሚያስመቱት ባለስልጣናት እንደሆኑ ወይም በየአካባቢ የተቀጠሩ ካድሬዎች እንደሆኑ ተነግሯል። እንግዲህ ይሄ ምርጫ ነው፣ ምንም ማድረግ አልችልም። የአማራ ክልል እንደውም ዛሬ እና ትላንትና ሰሞኑን በዚህ በትምህርት ምክንያት ላይ ለመጡት ችግሮች ፋኖ ትግል ባይጀምር ኖሮ እነዚህ ልጆች ይፈተኑ ነበረ። እናንተም እያባባሳችሁ ፋኖን እንትን እያበረታታችሁ ጽንፈኛን ይሄው አካባቢው ተማሪ እንኳን ትምህርት እንዳይፈተን አድርጓል የሚል ጥያቄዎችን የሚያነሱ ካድሬዎችም ከስር ከስር ይጽፉልናል። እና የእኔ ጥያቄ የነበረው well ህወሓትም መጥቶ ከጨፈጨፈ በኋላ አማራን ክልል ትምህርት ቤቱንና አካባቢውን ካወደመ በኋላ መንግስት ዞር ብሎ አላየውም። ያንን አካባቢ አይፈልገውም። ተጠቅሞበት የጣለው ነው። ለሱ 4 ኪሎ ህወሓት እንዳይደርስ ተገልግሎበት ከዛ በኋላ ያንን ሁሉ መከራ ያንን ሁሉ ዋጋ ከከፈለ በኋላ ትምህርት ቤቱም አልተሰራም፣ ሆስፒታሉም አልተሰራም። ማህበረሰቡ ነው የሰራው። ተመልሶ ወደ ቀደመ እንትኑም እንዲመለስም ተጨማሪ በጀትም አልተሰጠው። እንደምታውቁት ወልቃይት ራሱ ሳይቀር ባጀት አልነበረውም። ከጎንደር ከአማራ ክልል እየተወሰደ ነበር። በጣም ብዙ ተጨማሪ ባጀቶች አሁን የትግራይ ህዝብ ተጎድቷል። በጦርነቱ ብዙ መከራ ተከፍሎበታል። በጣም ትላልቅ ራሱ በኩራት በ parliament ውስጥ ይሄን ያህል ቢሊየን ገንዘብ ሰጠው ሲል በዛ ደረጃ ላይ አማራ ክልል ለወደመው ነገር አንድም ነገር እስከምናየው ድረስ እንግዲህ ሊናገር ይችላል። ያየነው ግን እዛው ስለነበርኩኝ በየጊዜው ችግሮች ለትምህርት ቤቶች ፕሪንተር እየገዛን ስንሰጥ ስለነበረ ፕሪንተር የሌለው ትምህርት ቤት ለትምህርት ቢሮ ሳይቀር የራሳቸው ኮምፒውተር የሌላቸው print ማድረግ የማይችሉ ለነሱ ሁሉ ወስደን ስሰጥ ስለነበረ ሙሉ በሙሉ በዛም ጊዜ neglect የተደረገ ስለሆነ ይሄ ጦርነትም ባይኖር እነዚህ ልጆች ይማራሉ፣ ይፈተናሉ የሚለው ሌላ ጥያቄ ነው። ፋኖ ተነሱ ደግሞ ጦርነት ባይገጥም ደግሞ ህወሓት ነበረ ቦታ ውስጥ የሚገባው። ስለዚህ ህወሓት ከዚህ ቀደም ያደረገውን ጥፋት የሚያደርግ እንጂ ሌላ ምንም የሚመጣ አዲስ ነገር የለም። መከላከያውም አሁን በተለየ አቅጣጫ ከአማራው ጋር መዋጋቱን ብቻ ሳይሆን በህወሓትን እንኳን በየአቅጣጫው ገብቶ ያንን ሁሉ ውድመት፣ መፈናቀል፣ ርሸና ሲያደርግ አሁንም ያቆመለት ነገር ስለሌለ ከፋኖ ሊመጣ የሚችለውን ጥቃትና መከራ ከመቀነስ ውጭ የጨመረው ነገር የለም። ከዚህም በላይ ይሆን ነበር ነው የኔ አቋም የነበረው። እና ሁሉ ጊዜ በጣሊያንም ጊዜም እኮ ስትሄድ እንኳን አሁን ለዚህ በጣም ችግር ባለ ሰዓት ላይ ወንበሩን ፈልጎ በተለያዩ ሰዎች በተለያዩ ወታደሮች በፒካፕ መኪና ታጅቦ መሄድ ብርቁ የሆነበት ካድሬና ፖለቲከኛ ይቅርና በጣሊያን በወረረ ጊዜ ጣሊያን ነጭ የውጭ ዜጋ ኢትዮጵያን መጥቶ ምድሪቷን ያንን ሁሉ ህዝብ ጨፍጭፎ ምድሪቷን በያዘ ጊዜ ባንዳ ነበር። ስለዚህ ብርቅ አይደለም ባንዳ። ባንዳ ቁጭ ብሎ ሀገሪቷን ለቅኝ ግዛት የሚያሰጥ ባንዳ ነበረ። ደጋግሜ የምናገረው ድሉ ስለበለጠብን ስለ ድሉ ስለምናወራ ነው እንጂ በውስጥ የነበሩ ባንዳዎች ስማቸው ሊነሳ የሚገባ መወቀስ የነበረባቸው ሀገራችንን አሳልፈው የሰጡ በኋላም እንደውም አንዳንዶቹ የተሾሙ በኢትዮጵያ ላይ ትልቅ ወንጀል የሰሩ አሉ። በዛ ሂደት እየተገለባበጠ ባንዳነት አሁንም በሀገሪቷ ውስጥ እዚህ ደርሷል። በየጊዜው ዝም ማለት አንዳንዴ ወንጀለኛውንም ምኑንም በቃ የሆነ ቦታ ላይ ሲደርስ አብሮ ዝም ብሎ ማጨብጨቡ አደጋ የሚያመጣው ተመልሶ እንደዚህ ባለስልጣን ይሆንብሃል።
ስለዚህ አሁንም ባንዳዎች እየተፈለፈሉ ወጥተው በል እንግዲህ ከኛ ጋር ሆነ ይህንን መንግስት አብረህ ደግፈህ ይህን በየአካባቢ የሚነሳውን ወጣት አንዴ በድሮን አንዴ በጦር እንጨፈጭፈዋለን ሲሉት እሺ የሚል፣ ለእንጀራም ይሁን ለስልጣን ይሁን ለምን እንደሆነ አይታወቅም፣ ብቻ ለምኑ እንዳደረ ማናውቀው እየተኮተኮተ ያለ ኃይል አለ። ስለዚህ ይሄ ኃይል ይኖራል አይኖርም ነው ጥያቄው። አሁን እኮ ቅድም አንተ ብለዋል፣ ትላንትና ውጊያ ድሮን ይወርቃል ይገጥማሉ። አሁን እኮ መከላከያው ባለበት ቦታ ላይ ሄደው ነው የሚያጠቁት። በቀደም ወልዲያም አይታል። የትኛውም ቦታ ላይ ባህር ዳር መሀል ከተማውም ላይ ተደርሷል። መከላከያ ካምፕ ውስጥ ሄደው የሚኖሩት እኮ ቤታቸው መኖር ስላልቻሉ ነው። ስለዚህ ይህን እዚህ እሳት ውስጥ ገብቶ መኖር የሚፈልግ እየመጣ ነው። እዛም ያለው የፋኖ ኃይልም በዚህ ደረጃ ጥቃት በአመራሮች ላይ የሚፈጽመው እንግዲህ እኩል ጠላት ናችሁ ብሎ ነው፣ እያስበላችሁን ነው፣ እያስገድላችሁን ስለሆነ ጠላት መቀነስ አለብን። እንደውም አንዳንዶቹ ሲናገሩ ሰምተናል። በዛ ተርታ ውስጥ ሆነ ስትመጣ፣ እሱን ከበ ስትመጣ፣ ያንን ወደ center ኡ ወደ ጠላታችን ስንሄድ የከበብከውንም አብረ የምትመጣውንም መምታታችን አይቀርም፣ ሌላ አማራጭ የለንም ብለዋል። እና እነዚህ የሚመጡ ሰዎች መቼም ሊያስቡበት ይገባል ብዬ ነው የማስበው።
መታሰቢያ፣ እንደው ይሄ የሚኒስትሪና የማትሪክ አማራ ክልል ላይ እሱን በተመለከተ እንደው ለውድድርና ለእንደው ሚዛን ላይ የሚቀርብ ነው ወይ? መጀመሪያውኑ ቀድሞውኑ እንደው ይህንን ጥያቄ የሚያነሱን፣ ይህንን ምንድነው rational ነን፣ ራሳችንን rational ነን ብለው የሚያስቡ፣ ምክንያታዊ አድርገው ራሳቸውን የሚቆጥሩ ሰዎች እንደው ክልሉ ሰላም ሆኖ ተማሪዎች ፈተና በተቀበሉ አይነት ነገር ሲያቀርቡ አንዳንድ ጊዜ እንደነዚህ አይነት ሰዎችን በግልጽ በድፍረት መናገር የሚያስፈልግ ይመስለኛል። አስመሳዮች ናቸው። የአማራ ሕዝብ እኮ የህልውና አደጋ ነው የተጋረጠበት። የመኖር ያለመኖር ሌላ እኮ ነገር አይደለም። ትኖራለህ አትኖርም ነው። በፊት በወለጋ፣ በጉራ ፈርዳ፣ በቤኒሻንጉል ነበር ህልውናው ፈተና ውስጥ የገባው። አሁን በቤቱ ነው። ይህንን ለፈተና ውስጥ የገባን፣ ህልውናው አደጋ ውስጥ የገባን፣ መኖር አትችልም ተብሎ የተፈረደበትን ህዝብ ከሌሎች የኢትዮጵያ ህዝቦች ጋር ባቀና ባሳደጋት አዲስ አበባ ውስጥ አትገባም ተብሎ ኬላ ላይ የሚመለስን ህዝብ ትምህርት ብለሽ ምን አይነት፣ ይሄ እኮ ቅንጦት ነው። አሁን ለአማራ ህዝብ ትምህርት ቅንጦት ሆኖበታል። ሲኖር እኮ ነው የሚማረው። በህይወት መቆየት ሲችል ነው የሚማረው። አሁንም ሚዛን ላይ አምጥተው ዳንኤል ማነው ዳንኤል ክብረት መሀይም ናቸው ጃዊሳ ክልል ውስጥ ፈተና እንዳይሰጥ አደረጉ። መጀመሪያም ይህንን የትምህርት እንደማይሳካ እያወቁ ፋኖ ላይ ለማላከክ ነው የጀመሩት። ያውቁታል እኮ አቅማቸውን። የትኛውም ትምህርት ቀጠናን ተቆጣጥሮ ፈተናውን ሊያሰጡ እንደማይችሉ ያውቁታል። ግን ይችን አጀንዳ አዘጋጅተው ሞከሩ። እንደማይሆን ሲያውቁት ፋኖ ላይ ለማላከክ ምንም ችግር የለውም። በዚህ ሁኔታ የአማራ ተማሪ ቁጭ ብሎ አይምሮውን ሰብስቦ ፈተናውን ሊፈተን የሚያስችል የአይምሮ ዝግጅት የለውም። ስለዚህ አንዳንዴ ሚዛን ላይ የማይቀርብን ነገር ሚዛን ላይ አቅርቦ ሲመጡ እሱን ትቶ ፊት ለፊት አስመሳይ መሆናቸውን መናገሩ ተገቢነት ያለው ይመስለኛል። መታሰቢያ።
ልክ ነው። ባለፈውም በዚህኛው ይሄኛው እንግዲህ የፋኖ እንቅስቃሴ ተጀምሮ አሁን ነው እንግዲህ በዚህኛው ዓመት ነው ልታነሳው የምችለው። በዛኛው ዓመት የአማራ ልጅ ተፈትኖ ነበር እንዴ? አልፎ ነበር እንዴ? በጣም ጥቂት አይደል? ለፈተና የቀረበው ስንት ነው? በጦርነቱ ምክንያት ተጨማሪ እገዛ እንኳን ተሰጥቶታል። ጦርነት ነበረበት። ህወሓት ደብረ ሲና ድረስ ገብቶ በነበረው ጦርነት ትምህርት ቤት ወድሟል፣ ልጆች አልተማሩም፣ ምናምን ብዙ ነገር ነበር አይደለ? ለ2 ዓመት የቆየ ጦርነት ነው። በዛ ጊዜ ለተጨማሪ እገዛ እንኳን ተሰጥቶታል የአካባቢው። ትላንትና በምንድን ነው የሚሳበበው? ትላንትና መከላከያው ግር ብሎ እየወጣ ያንን ህዝብ ሲያስጨፈጭፈው የነበረውን መንግስት አሁን እንግዲህ አሁን ምክንያት ስላገኙ መምቻ ካልፈለጉ በስተቀር የትላንትናውንስ በምንድን ነው? ትላንትና ፋኖ ከመንግስት ጋር ድንበር እየጠበቀ እየተዋጋ በነበረበት ሰዓት ልጆች ያልተማሩትስ በማን ነው የሚላከከው? እሱንስ በምንድን ነው? በዚሁ ዘመን ነው እንግዲህ የሆነው። ሌላው ደግሞ በጣም እንግዲህ በድሮን የተጨፈጨፉ እናውቃቸዋለን። ሰላ ድንጋይ ከክርስትና አስነስተው ሲመጡ መላ ቤተሰቡን በአንዴ በድሮን ከነመኪናው የሚያወድም ስርዓትን እሱን ያንን መውደምንና ፈተና መፈተንን አንድ ላይ ስታስቀምጠው በጣም ይለያያል። ምክንያቱም anytime በማንኛውም ጊዜ ላይ ይሄ ሊከሰት ስለሚችል መጀመሪያ ይህንን ትላልቁን በድሮን መደብደብን መጨፍጨፍን ሊያቆም የሚችል ዘላቂ የሆነ ሰላም ለማምጣት ነው አሁን ትግሉ የተነሳው። ስለዚህ እዚህ ላይ ማተኮር ግዴታ ነው። አዎ ቢፈተኑ ጥሩ ነበር። ምክንያቱም ጦርነቱን የጀመረው አብይ አህመድ ነው። ጦርነቱም እንዲራዘም የሚያደርገው አሁን ዛሬውኑ ማቆም ይችላል ጦርነቱን ከፈለገ። ይህንን ቢያስብ ኖሮ እንደ መንግስት ኃላፊነት ቢወስድ፣ እሺ እነሱ እንደሚሉት ጽንፈኛ ሆነ ምን ሆነ ምን ሆነ እንደሚፈልጉት ይሁን፣ ከሆነ መንግስት እስከዛ በላይ ማሰብ አልነበረበትም? ይሄ ነገር እንዳይሆን ጥያቄዎችን ቁጭ ብሎ መስማት አልነበረበትም? ወደ ጦርነት ዘሎ እያጓራ የገባው እኮ መንግስት ነው። ሲገባ ይሄ ነገር ሊከሰት እንደሚችል ያውቃል። የሰፈር ዱርዬ ይመስል እየፎከረ ገብቶ በዚህ ደረጃ ከፈለኩ ጦርነቱን አራዝመዋለሁ፣ ክልሉን አደቋለሁ ያለው አብይ አህመድ ነው። እንዳልሆን ነው እያደረገ ያለው። ለነገ ትምህርት ቤትም እንዳይነሳ፣ አካባቢው እንዲሰበር፣ በተለያየ ክልሎች ላይ መሰበር እንዲመጣና እሱ ብቻ ገኖ እንዲወጣ የሚፈልገውን እንቅስቃሴ ነው እያደረገ ያለው። እና ይሄ አይናችሁን ጨፍኑና እናጃጅላችሁ የሚል ያለ አይመስለኝም። ይሄ የማይታመን ነገር ነው። እነሱ ስላሉትም ደግሞ የተወሰኑ የግለሰቦች ጦርነትም አይደለም፣ የህዝብ ጦርነት ነው፣ ታምኖበታል። ህዝብ ደግሞ እየደማ ስለነበረ ነው እንጂ በሰላም እየኖረ የመረጠው ምርጫ እንዳልሆነ ይታወቃል።
መታሰቢያ፣ እንደው አስገራሚው ነገር መከላከያ ሰራዊት ነው የትምህርት ቤቶችን ወንበር፣ ጠረጴዛ ሳይቀር በዘረፋ መልክ አንድ የወጣ ቪዲዮም ተመልክቻለሁ። የአንድ ትምህርት ቤትን ወንበር ተሸክመው ሲሄዱ እያንዳንዱ የመከላከያ ሰራዊት አባል በጣም አስገራሚ ነገር ነው። ሰሞኑን ወደ ምዕራብ ጎጃም ወደ ቋሪት ደጋዳሞት አካባቢ የፕላዝማ ቴሌቪዥኖችን እነሱን ሁሉ ነቅለው ነው የወሰዱት። ዘረፋ ነው የሚመስለው። አንዳንድ ጊዜ ይሄ ምንድነው የአባት ቤት ሲዘረፍ አብረ ዘረፍ የሚባለውም ከዛ ያለፈ በቃ የሆነ የጠላት ሀገር ጠላት መጥቶ የሚዘርፍ ነው የሚመስለው። ያኔ የህወሓት አማራ ክልል ገብቶ ሲያደርግ የነበረው አይነት ከጤና ተቋማት፣ ከትምህርት ተቋማት ዘረፋ ነው እየተከናወነ ያለውና እንደው ይሄ ትምህርት በአማራ ክልል እያሉ የአዞ እንባ ሲያነቡ ቀደም ሲል እንዳልኩት ነው፣ ፊት ለፊት ሊነገራቸው ይገባል። ይሄ ቀልድ አይደለም። ዋጋ እየከፈለ ነው የአማራ ህዝብ። አሁን ሰሞኑን የምንሰማው ከጎንደር፣ ከወሎ፣ ከሸዋ፣ ከጎጃም የምንሰማው ነገር አለ። አሁን ለምሳሌ ቋሪት ላይ ትላንት የሆነውን ነው እንደው በዚህ አጋጣሚ ለማንሳት ያህል የፋኖ ታጋይ ነው ሚስቱንና የ4 ወር ልጁን አሰሯቸው። ያሰሯቸው የት ነው? አንድ ጭቃማ የሆነ በጣም አሁን ሰሞኑን እየዘነበ ነው፣ ዝናብ አለው እዛ አካባቢ በጣም ጠረን ያለው ቤት ውስጥ አስገብቷቸው ስልክ እየደወሉ ፋኖ አመራር ላይ ስልክ እየደወሉ ህፃኑን ልጅ እያስለቀሱ ሬሳውን ነው የምንሰጥህ ይሉታል። ይሄ እኮ የማፊያ ስራ ነው። ይሄ የ4 ወር ህፃን ነው። ገና ነፍሰ ጡር ብዙም ሰውነቷ ያልጠነከረ እናት ናት አንድ ላይ ያሰሯት። እንዲህ አይነት ጭካኔ እኮ ነው የአብይ አህመድ ሰራዊት እየፈጸመ ያለው። ይህንን የሚፈጽም አገዛዝ ምን ሞራል ኖሮት ነው ስለ አማራ ክልል ተማሪዎች በዚህ ደረጃ ተጨንቆ ፋኖ ላይ ኃጢአት እንትን ለማለት የሚሞክሩትና ትንሽ መስመሩን ያለፈ ስለሆነ ፊት ለፊት ሊነገራቸው ይገባል። እንደው ወደ አቶ ተመስገን ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት የምትይው ነገር ካለ።
አይ፣ ይሄን እንግዲህ የሚያደርገው አሁን ያልከውን ነገር የሚያደርገው ይሄን ያህል ቅጣት ፋኖ ላይ ሲመጣ እንደዚህ ህፃናት ሳይቀሩ በእንደዚህ አይነት ዘግናኝ በሆነ ነገር የሚጨፈጭፈው እነ ጀነራል ክንፈ ዳኘውን፣ እነ አቦይ ስብሃትን፣ እነ በረከት ስምኦንን፣ you name it፣ በኢትዮጵያ ውስጥ ደማቸው ያለበት ይህንኑ ክልልና አፋርን ክልል በዛ ደረጃ ጨፍጭፎ የመጡ ኢትዮጵያ ለ27 ዓመት የኢትዮጵያ ሕዝብ ኡኡ ያለበት ራሳቸው documentary ወንጀላቸውን በእጃቸው ላይ ያለውን ደም የተነገሩትን ሁሉ አጨብጭበው ፈተው በክብር የለቀቁ ሰዎች፣ እነዚህ ይቅርባዮች፣ እነዚህ ደጎች በዓለም ላይ እንዲከበሩ ብዙ የይቅርባይነት የመደመርና የፍቅር ሰባኪዎች ናቸው እንግዲህ ይህንን እያደረጉ ያሉ። ስለዚህ ለምንድን ነው እዚህኛው ላይ መጨከን ያስፈለገው? ምን ያህል ስር የሰደደ ጥላቻ በደማቸው ውስጥ ቢቀበር ነው ለዚህኛው ሲሆን በእንደዚህ አይነት ክፋት ሊሄዱ የቻሉት የሚለውን የኢትዮጵያ ሕዝብ ሊፈትነውና ሚዛን ላይ ሊያስቀምጠው ይገባል ባይ ነኝ።
እንግዲህ መታሰቢያ፣ ሰሞኑን ያው ከዛ አካባቢ የሚወጡ መረጃዎችን በስፋት እያየን ነው። እንደ ሁኔታው መረጃዎችን እየለካን እየፈተሽን ለተመልካቾች የምናቀርብበት ነው። ሰሞኑን የቤተ መንግስቱ ሚስጥራዊ ስብሰባን በተመለከተ አሁን መረጃውንም በሰፊው እየወጣ ይገኛል። አንዳንድ ስሞች የሚጠቀሱ ስሞች በአገዛዙ በሽብር ተግባር በመሰማራት ትርፍ አገኛለሁ፣ ስልጣኔን ሊያራዝም የሚችል ውጤት አገኛለሁ ብሎ የሽብር ጥቃቶችን በፋኖና በሸኔ ስም ለመፈጸም እንዳሰበ የሚገልጹ መረጃዎችም እየወጡ ነው። ለማንኛውም አሁን ከአቶ ተመስገን ጥሩነህ ጋር የተያያዘ ነው። አቶ ተመስገን ጥሩነህን የተመለከተ አንድ ልዩ ዝግጅት ብቻውን እየተዘጋጀ አለ። እኛ ሰሞኑ ምናልባት እንዳመችነቱ እናቀርባለን። ግን የኦሮሚያ ብልጽግና የአማራ ብልጽግናን ምንድነው ገመገመ፣ ጥናት አደረገ። የአማራ ብልጽግና ምን መሆን አለበት ከኛ አንጻር ነው፣ እኛ በስልጣን ላይ እንድንቆይ ለረጅም ጊዜ ጥቅማችንን አጠቃላይ ሁኔታችን ተከብሮ እንድንቆይ የአማራ ብልጽግና ምን አይነት ቅርጽ መያዝ አለበት ብለው የኦሮሚያ ብልጽግና ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ፣ የኦሮሚያ ክልል ምክትል ፕሬዚዳንት አቶ አወሉ አብዱ ግምገማ አድርገው ፈትሸው ምን እንዳደረጉ እንግዲህ ጥናቱ እንዴት እንደተደረገ በዝርዝር የታወቀ ነገር የለም። ሪፖርት ለአብይ ቀርቦለታል። በዚህም የአማራ ብልጽግና ቀደም ሲል እንዳልኩት በሁለት ተፈርጇል። የደመቀ ቡድንና የገዱ አንዳርጋቸው የሚባለው ማነው የገዱ አንዳርጋቸው ቡድንን የፈረጁበት ምናልባት ላንሳው። አንደኛ አክራሪ አማራ ብለውታል። አክራሪ አማራ ነው፣ መቼም ቢሆን ለኦሮሚያ ብልጽግና የማይተኛ፣ ይሄ በአንድም ይሁን በሌላ ከጨዋታ ውጭ መውጣት አለበት፣ መገፍተር አለበት። ለስልጣናችን ህልውና አደገኛው የገዱ አንዳርጋቸው ቡድን ነው ብለው ፈርጀውታል። በእርግጥም እርምጃ ሲወስዱ ነው የከረሙት። ከስልጣን ሲያባሩ ሲያስሩ የነበረውም ያንን ቡድን ውስጥ ያሉትን ባለስልጣናት ነው። አሁን የደመቀ መኮንን ቡድን የሚባል አለ። እሱን ሲገመግሙት ለስላሳ ግን አደገኛ፣ ዝም ካልነው ከገዱ አንዳርጋቸው ቡድን የበለጠ አደገኛ ቡድን ነው። በጊዜ እግሩን ካልሰበር ነው ለስልጣን ሆነ ለኦሮሚያ ብልጽግና ጥቅሞች ትልቅ ፈተና መሆኑ አይቀርም የሚል ግምገማ ነው ያላቸው። ጥቅመኛ ነው ይሉታል። የደመቀ መኮንንን ቡድን በጣም ጥቅመኛ ነው፣ አደርባይ ነው ይሉታል። ግን አደገኛ ነው፣ ከኛ ጋር ነው ስንለው ከሌላ ጋር የሚገኝ ነው በሚል ነው የገመገሙት። ስለዚህ ሁለቱም ቡድኖች ለእኛ አይጠቅሙንም። የአቶ ተመስገን ጥሩነህ ቡድን ነው አሁን የኦሮሚያ የአማራ ብልጽግና ምልክት ሆኖ ወይም ወካይ ሆኖ እንዲወጣ የፈለጉት። ግን ሰውየው ደግሞ አቅም የለውም። እንደምታውቂው በፖለቲካ እርከኖች ወይም ደግሞ መዋቅር ውስጥ እያደገ የመጣ ሰው አይደለም። ቴክኖክራት ነው። አብይ አህመድ ጋር ጓደኛ ስለሆነ በአብይ አህመድ ትከሻ ነው ወደ ፖለቲካ መድረክ የመጣው። ከአማራ ክልል ከየትኛውም የወረዳ የዞን እያለ እያደገ የመጣ ምንም አይነት የፖለቲካ ታሪክ የለውም። ስለዚህ ተመስገን ጥሩነህ ሊመራው የሚችል የአማራ ብልጽግና ቡድን የለም። እንፍጠርለት ነው ያሉት። ሊፈጥሩለት ተዘጋጅተዋል። እንዴት እንደሚያደርጉ ወደፊት አብረን የምናየው ነው። ስለዚህ የተመስገን ጥሩነህ ቡድን ነው ነገ ከነገ ወዲያ የበላይ እንዲሆን ከፍተኛ ጥረት እየተደረገ ያለው። በዚህም በዚያም ሰውየውን አቅም ሊፈጥሩለት እየታገሉ ነው። ወደፊት ያመጡታል። ንግግር እያስለመዱት፣ ፖለቲካ እያስተማሩት፣ ብዙ ብዙ ነገር እያደረጉለት ነው። ሰውየውን በቅርበት የሚያውቁ ሰዎች በጣም ደካማ እንደሆነ፣ ሌላው ይቅር እንግሊዝኛ ይቅር አማርኛ እንኳን አስተካክሎ ለመጻፍ የሚቸገር እንደሆነ ነው የሚናገሩት። ሀሳቡን በስነ ስርዓት አይገልጽም። ይህንን ሰው ለማጠናከር ከፍተኛ ጥረት እያደረጉ ነው።
Well, ያልከው ነገር by the way በጣም እውነት ይመስላል። ያልከው መረጃ ልክ ነው ሊያስብለው የሚችል ብዙ ብዙ ነገር አለ የወጣው። ምክንያቱም በዙሪያው በሚደረጉት ነገሮች እኔም ባየኋቸው በገመገምኳቸው መሰረት እንደዛ ናቸው። የነ አቶ ገዱ group ኦች አቶ ገዱን ጨምሮ ሁሉም በዚህ ጉዳይ ላይ፣ በኢትዮጵያ ጉዳይ ላይ መቼም ተጠያቂ ናቸው። ሳይጠየቁ የሚያልፍ ማለፍ ያለበት አንድም ሰው ያለ አይመስለኝም። በተደረገው ነገር እኛ የማናውቀው የራሱን የቻለ ራሳቸውን ነፃ የሚያወጣቸው እውነት ይዘው ካልወጡ በስተቀር በዚህ ሂደት የኢትዮጵያን ሕዝብ መቼም በተለይ አማራውን አሳልፈው ሰጥተውታል። ምንም ጥርጥር የለውም። እንደዛም ሆኖ ግን እና አቶ ገዱን እና እዛ አካባቢ ያሉ ሰዎችን ስታናግራቸው ይጠይቃሉ። እንዴ እንደዚህ ለምን እንደዚህ ይሆናል? እኔ አንድ ጊዜ አቶ ገዱን አግኝቻቸው ነበር እና በጦርነቱ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ፋኖ በዚህ በኩል ታግሎ እንትን ብሎ ፋኖንም ትሰድቡታላችሁ። አሁን ደግሞ አንዳንድ ነገር ሲባል እንደዚህ ብሎ ነገር የለም፣ ማንም የሚነካው የለም፣ እስቲ ወንድ የሆነ ይንካው ምናምን አይነት ነገር አሉ ማለት ነው። እና ይሄ ይፈርሳል ምናምን የሚባል ነገር የለም፣ በዚህ ላይ አቋማችን የጸና ነው ምናምን አሉ። እንግዲህ አጋጣሚ ነው ያገኟቸው። ከዛ ከሆነ ጊዜ በኋላ እንግዲህ ይሄውን ክርክር ገብቶ ነበረ መሰለኝ፣ በቀጥታ በአንድ ደብዳቤ፣ በአብይ አህመድ ደብዳቤ መወገዳቸውን ነው የሰማሁት። ያው ያወቅ ነው ማለት ነው። አሁን የሉም። ከቦታው መለየት ብቻ አይደለም፣ እሳቸው ቤት ሰዎች ሄደው ደውለው ሪፖርት ሲያደርጉልን ነበር። ወደዛ ሲሄዱ ሲጠይቋቸው እሳቸውን አመት በዓል ምናምን ያው የቤተሰብ ሁሉ ሲሄድ በደህንነት እየተባረሩ ነበር፣ እየተከታተላችሁ ወደዚች ቤት ድርሽ እንዳትሉ ተብሎ almost የቁም እስረኛ ነበሩ እና ያ አካባቢ ቀስ ቀስ እያለ እንዲጸዳ ተደርጓል። እየተደበደበ ምን እያለ ሌላው አሃ ገዱ አንዳርጋቸው ላይ ከመጣ እኛም ጋር ይሄ ነገር እየመጣ ነው ብለው የመሸሽ ነገርም ያደረጉ ሰዎች አሉ፣ በደንብ የምናውቃቸው ማለት ነው። አሁን የሌሉ የነ አቶ ደመቀም ልክ ነው። ከአብይ ጋር አብረው እንደምታውቅ ነው ያሸሸ ገዳሚው ምናምኑ አለ። Position ኑን lose ማድረግ የማይፈልጉ፣ ቦታውን መልቀቅ የማይፈልጉ ናቸው። በመሀል ግን ከሌሎች አካላቶች ጋር ንግግር አላቸው። ቀስ ብለው ከተመቻቸላቸው፣ opportunity ከተመቻቸላቸው ልባቸው አሁንም ጥያቄ የሚያነሳ ነው። ሙሉ በሙሉ ታማኝ አገልጋይ መሆን አይችሉም። አሁን ለጥቅምና ለ position ብቻ ነው ከኛ ጋር የቆሙት የሚለው ነገር በጣም አሳማኝ ነገር ነው። ምክንያቱም ሌላ መንሸራተት ቢመጣ የመምጣት ነገር አለ፣ ጥያቄዎች ይነሳሉ የሚል ነገር ነው። እሱ በደንብ እኔ ባየሁት አሳማኝ ነገር ይመስለኛል። የተመስገን ጥሩነህ በምንም በፖለቲካ ቦታ ላይ የትም ቦታ አታገኘውም፣ በደንብም አታውቀውም። በዚህ መጥቶ ይሄን ሰርቶ ምናምን የምትለው ነገር የለም። አብይ አህመድ እንዲህ ብቻ ይዞት የትም የሆነ እንደ ልጅ little toy ምናምን ይዞት ነው የሚዞረው ታውቃለህ። ብዙ ሰዎች በሌላ በሌላ በሌላም ነገር ያነሱታል። ስለዚህ ታማኝ አገልጋይ የመሆኑ chance ሰፊ ነው። በየአቅጣጫው ሲሄድ እንኳን አይተህ ከሆነ ቦታው ላይ እንደዚህ በቃ አንድ ተጠግቶ የሚሄድ፣ ተጠግቶ የሚኖር፣ ተጠግቶ እንትን የተሰጠው፣ ስልጣን የተሰጠው ወይም ተጠግቶ identity ው በሌላ በመጠጋት ላይ ከሌላ ጋር በመገደፍ ላይ የጸና የሚመስል አካል ስለሆነ እሱን መያዛቸው ሊጠቅም ይችላል። ታማኝ አገልጋይ ለመሆን ምንም ስብዕና እንደዚህ ለምን ይሆናል የሚል አይነት አይደለም የሚል ነገር ሰምቻለሁ። እኔ ግን እሱን አላረጋገጥኩም። እንደሱም ሆኖ ግን አሁን እኮ በዘመድ ሁሉ ነው እየተገባ ያለው። በስጋ ዘመድ፣ በእነ ተመስገን ጥሩነህ ስጋ ዘመዶችን በመሰብሰብ የመሳሰሉትን ነገር ነው ወደ ቦታው እየመጡ ያሉት ተብሏል። እንግዲህ እሱን የምናየው ነው። ስለዚህ እኔ አሁን ዋናው ዓላማ እሱ አይደለም። አማራ ክልል፣ አማራ ኢትዮጵያዊ ነው። ኢትዮጵያ ሆኖ ከዳር ጭንበር እዚህ ጋ ነው፣ እዚህ ጋ ነው ድንበሬ፣ እዚህ ጋ ነው ድንበሬ ሳይል ወይም ይሄ አንድን ማህበረሰብ ጠላት አድርጎ ራሱን ሳያደራጅ ምን ሳይል ለኢትዮጵያ ኢትዮጵያ ሲል ኖሯል። ስለዚህ እስከ ሶማሌ ጠረፍ በለው የትም በለው በጦርነት የትም ድረስ ገብቶ ሲዋጋ ሀገርን በኢትዮጵያዊነት ጸንቶ የቆየ ማህበረሰብ ነው። አሁን ሀገር ተከፋፈለችና ሁሉም ብሔር ብሔር ውስጥ ገባና፣ ሁሉም ማለት አልቻለም። በተወሰነ ደረጃ ፉክክር ያለባቸው ብሔር ብሔራቸው ውስጥ ገቡና አሁን ይሄኛውን ኢትዮጵያ ኢትዮጵያ የሚለውን አካል እንምታ ብለው ከማሳነሳቸውን በስተቀር ደግሞ እኛ አንድ ጎጥ ሆነን፣ እኛ አንድ ክልል ሆነን ለዛኛው ለአማራ ክልል እኛ እንውለድለት፣ እኛ ተቆጣጥረን፣ እኛ manipulate አድርገን፣ እኛ ሰርተን እንዳሻንጉሊት እኛው እናስተዳድረው ብለው ሌላ ክልል ይሄኛውን አማራን ክልል የሚያስተዳድርበት ወይም እሱን ለማስተዳደር የሚያስብበት እሳቤ እሱ ነው የሚደንቀኝ። በጣም በጣም የሚደንቀኝ ያ ድፍረት ነው። ያ ድፍረትም ነው እንደዚህ አይነት እንቅስቃሴዎችና ድፍረትም ነው አስቆጥቶት የሁሉ ወጣት፣ የሁሉ ፋኖ፣ የሁሉ ሽማግሌ፣ ይሄ ሁሉ ሴት ወንድ ሳይል በአደባባይ የወጣው ይሄ ድፍረት ነው ያስቆጣው። ሌላ ምንም አይደል። እነሱ እንደሚሉት ጽንፈኛም አይደለም። እስከ ጽንፈኛ ቢሆን ኖሮ በኢትዮጵያዊነቱ እስካሁን ባንዲራውን ሰንደቅ ዓላማውን ያልጣለው አሁንም አማራ ነው። እና አብይ ሲመጡ ኦሮሞ ናቸው አላለም። የድጋፍ የሰጣቸው ነው። ጥያቄውን አቅርቧል። ከዚህ በላይ እንግዲህ ሱሪን አስወልቃለሁ ሲለው ደግሞ ሌላ ደግሞ የአማራ ባህሪ ደግሞ አለ፣ አትችልም የሚለው፣ መዋረድን የማይፈቅድ ወይንም ባርነትን የማይፈቅድ ማንነት አለው። ስለዚህ ከዚህ ሁሉ ሄደ ሄደ ተዳፍረህ ጠላት አርግኸው ልትገለው ምን ካልከው በኋላ እንደገና እዛ ቁጭ ብለህ አማራ ክልል ሰው ስለሌለው የራሳችንን puppet ኦች ወይም ትላል አሻንጉሊቶች መርጠን እኛ ከኦሮሚያ ክልል እናስተዳድረዋለን የሚል ንቀት፣ ይሄን ሁሉ ህዝብ ይህን በዚህ ደረጃ መናቅና መደፈር ዋጋ ያስከፍላል ባይ ነኝ። ለዚህ ነው ዋጋ እየተከፈለ ያለው። Yes፣ የሚከፈለው ዋጋ ሁሉንም ነው የሚጎዳው፣ መላው ሀገሪቷን ይጎዳል። ለዚህ ነው በጊዜ መከባበርን መሰረት ያላደረገ እንቅስቃሴ አሁንም ቢሆን የትም አይሄድም። ለመከባበር ደግሞ ማህበረሰቡ ይፈልጋል፣ መንግስታቱ ግን አይፈልጉም። መንግስት ቦታ ላይ ያሉት ያው የሰፈር የዱርዬ ባህሪ ይመስል ይዋጣልን አይነት ውስጥ ገብተው ሀገራችንን በእንደዚህ አይነት ደረጃ ወጣቱን እያፈለቁ፣ እነሱ 12ኛ ክፍል ስምንተኛ ክፍል አልተፈተነም እድሜ ለፋኖ ከለከላቸው ይላል። እነሱስ ያንን ሁሉ የ14 እና የ15 ዓመት ልጅ እንዳለ ወስደው ጦርነት የሚያስተምሩት እነሱስ ትውልድ እያፈሩ ነው እንዴ? ይሄን ሁሉ ህዝብ አይተሃል። ብር ሸለቆ አሁንም እያፈሱ ነው። ይሄ ሁሉ ወጣት ተምሮ ለነገ ለኢትዮጵያ ተስፋ ሊሆናት የሚችለውን የአብይ አህመድን ጽንፈኛ ተግባር ሴራ ለማስቀጠልና ወንበሩን ለማስቀመጥ የሚፈጀው የሚሞተው ብር ሸለቆ ላይ ወይም በተለያየ አካባቢ ውስጥ የሚላከውስ ወጣት እነሱስ የነሱ እያፈሩ ነው፣ ትውልድ እያፈሩ ነው ወይስ የሀገሪቷን ወጣት ሙልጭ አድርገው በጦርነት እየገደሉት ነው? ይህም ሌላው መልስ የሚያሻው ነገር ይመስለኛል።
መታሰቢያ፣ ምናልባት ነግሬሽ እንደሆነ አላቅም። አቶ ተመስገን ጥሩነህን በተመለከተ እንግዲህ ወደፊት ከምናቀርበው ዝግጅት ላይ የሸራረፍን የተወሰነ ነገር እያነሳን ያለ ነው። በስፋት እንመጣበታለን። በተለይ አቶ ተመስገን ጥሩነህን በተመለከተ፣ ምክንያቱም አብይ አህመድ እንደ ትሮይ ፈረስ ሊጠቀመው የፈለገ ሰው ነው። የአማራን ክልል ለመቆጣጠር ከተመስገን የተሻለ ወይም ደግሞ የበለጠ ታማኝ መቼም የትም አይገኝም። በነገራችን ላይ ተመስገን ጥሩነህና ዳንኤል ክብረት በተመለከተ የሚገልጹት ሰዎች በተለይ አሽከርነታቸው፣ የአገልጋይነት መንፈሳቸው ምን ያህል ጥግ ድረስ እንደሄደ የሚያሳይ አንድ ባህሪ ያላቸው ነው የሚባለው። ባለፈውም ዳንኤልን በተመለከተ አንስተነው ነበረ። ለምሳሌ አብይ አህመድ ተመስገንን የሆነን ሰው እግሩን ቁረጠው ብሎ ቢያዘው ጌታዬ ወይ አንገቱን ልቁረጠው ብሎ የሚል ነው። እንደዛ አይነት አገልጋይነቱን አሽከርነቱን የሚገልጽ ነው። አብይ የፈለገው እግሩ እንዲቆረጥ ነው። እሱ ግን ምን ያህል ታማኝ መሆኑን ለማሳየት አንገቱን ልቁረጠው ግድ የለም ብሎ የሚጠይቅና የሚቆርጥ ነው። እንዲህ አይነት ሰው ነው እና ነግሬሽ ከሆነ አላውቅም፣ አንድ ወቅት ላይ ከአብይ ጋር አንድ ቀን ሙሉ በነበረን የሆነ አንድ ጉዞ ላይ ነበረ ተመስገን ጥሩነህ። እንግዲህ ከዛ በፊት ስለሱ የነበረኝ ግምት ሌላ ነው። የዛን ቀን ግን ሰውነቱን አውልቄ ስለሱ ያለኝን ግምት እንደው ሙሉ በሙሉ ተገልብጦ የወጣሁበት ዕለት ነው። እንግዲህ የነበርንበት ቦታ ላይ እሱ ሌላ ቦታ ተቀምጦ በነበረበት ጊዜ ስሙ ሲጠራ በብርሃን ፍጥነት ወይ ተመስገን ጥሩነህ ከብርሃን የበለጠ ይፈጥናል፣ አሊያም ደግሞ ያ ቦታ ከተልባ የተሰራ ሊሆን ይችላል። በዛ ፍጥነት ማንም ሰው ሊመጣ አይችልም። ቶሎ በዛ ፍጥነት መጥቶ እግሩ ስር ተደቅኖ ትዕዛዝ ሲቀበል ያየሁበት ሁኔታ ትንሽ ክብር ይነካል። እንደው አገልጋይነትም አሽከርነትም እኮ ለከት አለው። እንደዚህ አይነት ስብዕና ያለው ሰው ነው። ሁሉ ነገር በአብይ፣ ምናልባት አምላኩም አብይ ነው። እንግዲህ ይህን ሰው አብይ ፈልጎታል። ግን በአማራ ሕዝብ ዘንድ ተቀባይነት አለው ወይ? የአማራን ሕዝብ የሚመጥን ነው ወይ? በአማራ ሕዝብ ጫማ ተለክቶ የሚታይ ሰው ነው ወይ ብለሽ ስታስቢ እና አብይ አሁንም ምንም ዝም ብሎ እዛው ታጥቦ ጭቃ ነው። ሞከሩት እኮ፣ እነሱ ከመጡ እኮ ስድስተኛ ሰው ነው፣ ማነው ፕሬዚዳንት እኮ ነው ያረጋ ከበደ። ሊቆጣጠሩት እኮ አልቻሉ። ስለዚህ ይሄ አሁን የጀመሩት የተመስገንን ቡድን እንፍጠር የሚለው ዝም ብሎ እንደው የመጨረሻ ሰዓት መፍጨርጨር ካልሆነ በስተቀረ የአማራ ሕዝብ አይደለም ተመስገን፣ ሌላም ሌላም ብታመጪ ከዚህ በኋላ የሚቀበለው የለም። ብልጽግናን ትቶታል። ማንገቻ የተበጠሱ አላለ። ማንገቻው ከተበጠሰ በኋላ አትመልሹ። ስለዚህ ሙከራቸው ዝም ብሎ እንደው መፍጨርጨር ይሆናል ብለን ብናልፈው ነው የሚሻለው። የተለየ ውጤት አይገኝም ለማለት ያህል ነው።
አይ ምንም ዝም ብለው ለምን ይለፋሉ? ባለፈው አብይ አህመድ እንትን የአማራ ህዝብ ሰው አግኝቷል፣ ሰው ወጥቶለታል፣ ቴድሮስን አግኝቷል ብሎ ስለ አረጋ ከበደ ስለተናገረ ቴድሮስ ካለ ሌላ ምን ያስፈልጋቸዋል ብዬ ነው።
እንግዲህ መታሰቢያ ጥሩ ነገር ነው ያነሳሽው። ያው በነገራችን ላይ አረጋ ከበደ የስጋ ዝምድና አለው ለተመስገን ጥሩነህ። ይሄ ምንድን ነው የአሽከርነት መንፈስን በቤተሰብ ደረጃ የተቀበሉት እስኪመስልሽ ነው። በዚህ ደረጃ ብለሽ በዚህ በሰሞኑ ግምገማ፣ የቤተ መንግስት ግምገማ ላይ ግን አብይ አህመድ ተስፋ ቆርጦበታል። እንደፈለገው አላገኘውም አረጋ ከበደን፣ ፈሪና አስመሳይ ነው ብሎታል።
ከባድ።
አዎ፣ አብይ አህመድ ምንጠራ ላይ ነው ያለው። አንዳንድ የማይጠቅሙ የማይጎዱ ደግሞ አሉ። ወይ ጠቅሙ ወይ ጎዱ፣ ዝም ብሎ ነሆለል የሆኑ ሰዎች አሉ። እነዚህ ሰዎች በቅርቡ ሊያስወግዳቸው ይችላል፣ ወይ ደግሞ በፋኖ የሆነ ነገር እንዲደርስባቸው አድርጎ ትንሽ የፖለቲካዊ ትርፍ አገኛለሁ ብሎ ሊሞክር ይችላል። ለምሳሌ አገኘሁ ተሻገር፣ መላኩ አለበል፣ ብናልፍ አንዱዓለም ቢኖሩም ባይኖሩም ለአብይ አይጠቅሙትም፣ አይጎዱትም። ይሄ እንደዚህ ነው ግምገማው የሚያሳየው፣ የግምገማ ውጤት ማለት ነው። ከነሱ ይልቅ ግን በስም የማይታወቁ በደመቀ ቡድን ውስጥ፣ በገዱ ቡድን ውስጥ አሁንም የተራረፉ አሉ ብሎ የሚያምኗቸው ላይ አነጣጥረው እርምጃ ሊወስዱ ተዘጋጅተዋል። እንግዲህ የምናየው ነው። አሁን አቅም ኖሮ የአማራን ፖለቲካ አሸንፈው እንደው በእግራቸው ቆመው ይህንን ያደርጋሉ ብዬ አልጠብቅም። ለነሱ ጊዜ በእያንዳንዷ ቀን ጀንበር እየጠለቀችባቸው ስለሆነ እንደዚህ አይነት እርምጃ ይወስዳሉ ብዬ አልጠብቅም። ግን መሞከራቸው አይቀርም። ይሄ ሪፖርት የሚያሳየው ለአብይ አህመድ የቀረበው የአማራ ብልጽግናን በተመለከተ የቀረበው ሪፖርት ግን የሆኑ ነገሮች በቀጣይ እንደምናይ ነው። በአማራ ክልል ውስጥ አዲስ የኦሮሚያ ብልጽግናን የሚመስል የፖለቲካ መዋቅር ሊተከል እንደሚችል እንገምታለን፣ እንጠብቃለን። ይሳካል? በፍጹም ይቻል አይደለም።
እናያለን እንግዲህ። እነ አቶ አረጋ እኮ አረጋ ከበደ ተለምኖ እንደመጣ ነው የሰማ ነው። እንደውም እምቢ ብሎ ነበረ፣ እንደው እባክህ ቅበረን ምናምን ብሎት ነው አሉ የመጣው። እና በዛም እርግጠኛም ስላልሆነ መሰለኝ ይኸው ሰው አገኛችሁ፣ ይኸው ቴዎድሮስ መጣላችሁ ተብሎ በዛ ደረጃ ሞራሉ እንዲገነባም የተደረገው።
ወደኋላ የማለትና ነገሩን ያለመቀበል የመፍራት እንደውም ትንሽ የሚያመዋላሉ እሱን ነገር ለማጎልበት ነበረ። ሲታይ ከባድ ነው። ንግግር ራሷ በጣም ይከብደዋል እና I think እውነት ነው፣ ሳይከስሩ አይቀሩም እዛ አካባቢ።
እንግዲህ የአብይ አህመድ አገዛዝ የገባበትን ፈተና በተመለከተ ከየአቅጣጫው የሚመጡት ሪፖርቶች፣ ዘገባዎች፣ የተለያዩ ሁነቶች የሚያሳዩት በሁሉ ነገር አገዛዙ አቅሙ እየተዳከመ የመጣበት ሁኔታ ነው። በዚህ መሀል ስለ ድርድር የሚነሳ ነገር አለ። እስክንድር ነጋ ለቢቢሲ Focus on Africa የሰጠው ቃለ መጠይቅ ወጥቷል እና በዛ ላይ እስክንድር ያነሳቸው ነጥቦች አሉ። ከ80 እስከ 90% የሚሆነው የአማራ ክልል በፋኖ መያዙን፣ ድርድርን በተመለከተ መሰረታዊ ነገሮችን አንስቶ ድርድር ፈጽሞ በሩ የተዘጋ ነው የሚል ነገር የለውም፣ ግን በጣም መሰረታዊ ነገሮችን አንስቶ የጠቀሰበት ሁኔታ አለ። ድርድርን ከዚህ ከፋኖ የህልውና ትግል ጋር እያቆራኘን ስንመለከት ብዙ ሀሳቦች እየመጡ ነው። የቱ ነው የሚያዋጣው የሚለው አንድ ነገር ነው። ግን የፋኖ አመራሮች ዋና ዋና የሚባሉት እኛም አነጋግረናቸዋል። እነሱም በራሳቸው ጊዜ ቃለ መጠይቅ ሰጥተዋል። የሚገልጹት ነገር አለ። ከዚህ ከበሰበሰ ስርዓት ጋር አንደራደርም ነው። በዘመነ ካሴም የተሰጠው አለ። ድርድርን አልዘጋውም፣ ግን ከዚህ ከሙታን ከሞተው ስርዓት ጋር አንደራደርም ነው። ይሄ እንደዚህ ማለት ድርድርን መዝጋት አይደለም። ድርድር ይኖራል ምንጊዜም፣ ግን ከዚህ ስርዓት ጋር አብይ አህመድ ከሚመራው መንግስት ጋር ግን መደራደር ትርፍ የለውም ጉዳት እንጂ የሚል ነው። ለዚህም ያው ባለፈው በአሩሻ ታንዛኒያ የኦሮሞ ነጻነት ሰራዊት ጋር የተደረገውን ድርድርም እንደ ምሳሌ የሚጠቅሱ ወገኖች አሉ። መደራደር አይቻልም ነው ያሉት። ራሳቸው የኦሮሞ ነጻነት ሰራዊት ከአብይ ጋር ከመደራደር ከፋኖ ጋር መነጋገር ይሻላል የሚልም ሀሳብ በውስጣቸው እየተመላለሰ እንዳለ ሰምተናል። እስቲ በዚህ ጉዳይ ላይ ምን ማለት ይቻላል? አዎ የድርድር ሀሳቡ ይመጣል። እስክንድርም እንዳለው መሰረታዊ የሆኑ ነገሮች አሉ። እነሱ ባልተሟሉበት፣ እነሱ በቅድመ ሁኔታነት መጥተው ካልተከበሩ በስተቀር ስለ ድርድር ማሰብ እጅግ እጅግ ከባድ ነው።
አዎ ብዙ ነገር አለ። ድርድር እኔ ሙሉ በሙሉ በሩ መዘጋት አለበት ብዬ አላስብም። መጀመሪያ ፋኖም ወይም እዛ የአማራ ክልል እንቅስቃሴ ሲነሳ ያስቀመጣቸው የፈለጋቸው ነገሮች አሉ። እሱን የሚያገኝበትን ነገር secure ማድረግ ከቻለ፣ እሱን ማግኘት ከቻለ፣ አሁን ደግሞ በፊት የጠየቃቸው ነገር አሁን መሳሪያ አላወርድም፣ ለምን ትጥቅ ይፈታል፣ ልዩ ኃይል ለምን ይፈርሳል የመሳሰሉት ከሆነ አሁን እንግዲህ ዋጋ እየተከፈለ መጥቷል። አሁን ያለው የብልጽግና ፓርቲም ለአማራ ያለውን ጥላቻና እዛ አካባቢ ያወደማቸው ነገር አስመልክቶ ደግሞ ይሄ ሁሉ የተደራጀ ኃይል ደግሞ በቃ ትተነዋል ትጥቅ መፍታቱን ተመለስ ቢባል በቀላሉ የሚመለስ አይደለም። ብዙ ሌሎች አጀንዳዎች፣ ሌላ ፍላጎቶች፣ ሌላ ጥያቄዎች አሉ። እነዛን ጥያቄዎች ማግኘት እስከቻለ ድረስ ድርድሩ መዝጋት አለበት ብዬ አላምንም። ነገር ግን ድርድሩ አንደኛ ማዘናጊያ እንዳይሆን መጠንቀቅ ያስፈልጋል። ሁለተኛ እድሜ ማራዘሚያ፣ አሁን ያሉት ሰዎች እንደገና ኃይላቸውን አጎላብተው ድጋሚ ክልሉንም ሆነ አገሪቷንም እንዲያፈራርሱ ማዘናጊያ እንዳይሆን መጠንቀቅ ያስፈልጋል። ከዛ ውጭ ግን እንደ ማንኛውም አካል መንግስት የበላይነቱን ይዞ upper hand ኡን ይዞ አይደለም፣ upper hand ኡን ሳይሆን ተገዶ ይሄን ታረጋለህ፣ ይሄን ታረጋለህ፣ ይሄን ታረጋለህ፣ የኛ ጥያቄ እዚህ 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 ድረስ ነው። ይሄ የምልህ እኮ መንግስት መቀየርም እኮ በድርድርም እኮ ድረስ መምጣት ይችላል። እንደምታውቀው አሁን የባለፈው ጊዜ በእኛ በፊት ለፊት ድርድር አልተደረገም እንጂ መንግስትና ህወሓት የወረደበት ነገር የሆነ አካል አንገቱ ላይ ቆሞበት እንደሆነ እናውቃለን። ያ ደግሞ የመጣው መሬት ላይ በሚደረጉ ትግሎችና ሁኔታዎች፣ ተጋድሎች እዛ ደረጃ ተደርሶ ከዛ በኋላ በሉ ገሸሽ በሉ ተብሎ ሄዷል። በእንደዚህ አይነት ሁኔታ የሚፈለጉት ነገሮች መሬት ላይ ቁጭ ብለው የሚጠየቁትን ጥያቄዎች ማግኘት ከተቻለ፣ የሚጠየቁትን ጥያቄዎች ማግኘት እስከተቻለ ድረስ upper hand ኡን ይዞ ቁጭ ብሎ መደራደር የሚቻል ይመስለኛል። ነገር ግን አይ እኔና እናንተ እንደራደርና ይሄን ልስጣችሁ ይሄን ልቀንስላችሁ ብሎ የመስጠት አቅም ግን ይሄ መንግስት የለውም። ምክንያቱም ይሄ መንግስት ሀገሪቷን ማስተዳደር አይችልም። እንደ መንግስት እውቅና አልተሰጠውም። አሁን ፋኖ እንዳለው እስክንድርም እንዳለው አማራውን ክልል አብዛኛውን በፋኖ እጅ ከሆነ የሁሉ ወታደር፣ የሁሉ ነገር፣ የሁሉ ትግል በሚደረግበት ቦታ ላይ እሱ ሰጪና ነሺ ሊሆን አይመጣም። ሊመጣ የሚችለው ግን እንደ አንድ አካል ሊመጣ ይችላል። እንደ አንድ አካል፣ እንደ አንድ stakeholder ቁጭ ብሎ በሌሎች አደራዳሪዎች፣ ሌሎችም አካላቶችም ካሉ ቁጭ ብለው በዛ ሁኔታ ላይ የሚጠየቀውን ጥያቄ ማግኘት እስከተቻለ ድረስ ሊካሄድ ይችላል። በሩ ዝም ብለህ ስትዘጋ ግድያ፣ መሞት ብቻ ነው፣ መጋደል ብቻ ነው የሚፈልጉት፣ እነዚህ አማጺ ብቻ ናቸው ተብሎ ደግሞ ያ ስም እንዳይሰጥም መጠንቀቅ ያስፈልጋል። ምክንያቱም የምዕራባውያኑ ወይም የውጭ ማህበረሰብ እንደዚህ አይነት ነገሮችን ካየ በኋላ ሙሉ በሙሉ እንደ ጠላት ሊፈርጅ ይችላል። ሙሉ በሙሉ እንደ ጠላትና እንደ አሸባሪነት ከፈረጀ እና እስካስፈረጀ ጫናው በጣም የከባድ ነው ሊሆን የሚችለው። አሁን ግን እያሉ ያሉት እነሱም አይናቸውን ባለፈው አብይ አህመድ እኮ በአደባባይ ወጥቶ ድርድር ሽግግር መንግስት አይቻልም ምናምን ብሎ እኮ የተናገረው ከውስጥ ለው ሽግግር መንግስት ሽግግር መንግስት እያሉት እኮ ነው። ሽግግር መንግስት ከሌለ በዚህ ሁኔታ መቀጠል አትችልም። ሽግግር መንግስት ይመስረት ማለት አትችልም፣ አገርን ይቺን ሀገር ማስተዳደር አትችልም ማለት ነው። ይህን ደግሞ ብዙዎች ናቸው የጠየቁት። እንደዛም ሆኖ ይህንን ሁሉ ማነሳው ለምንድን ነው? ይሄ ይሁን ያ ይሁን ሳይሆን አሁን ያለውን መሬት ላይ ያለውን የለውጥ ሂደት በምን መልኩ መጨረሻውን ማሳመር ይቻላል ከሚባልበት አንደኛው አቅጣጫ ድርድር ከሆነ በደንብ ታይቶ ተጠንቶ ምንም lose በማይደረግበት ሁኔታ፣ ምንም በማይታጣበት ሁኔታ ከሆነ በሩን ሙሉ በሙሉ መዝጋት ተገቢ ላይሆን ይችላል። አይ ድርድሩ ግን እድሜ ማራዘሚያ፣ ማታለያ፣ እነሱ ኃይላቸውን አጎልብቶ ድጋሚ ለጭቆና ህዝቡን የሚከቱበት አይነት አመጣጥ ከሆነ እሱን ትገፋዋለህ። በዛው ልክ ደግሞ በድርድር ሂደት ደግሞ ድርድሩን ለማድረግ መጀመሪያ ጦርነቱ ይቁም የሚል ጥያቄ እንኳን ቢመጣ ጦርነት በመቆሙ አማራ ክልል ይጠቀማል። ፋኖም እርስ በርስ ቁጭ ብሎ ተነጋግሮ አሁን ከዛ እዚህ መሄድ አይችልም አይደል? በደንብ ተነጋግሮ ቁጭ ብሎ አንድ ላይ ሆኖ የሚነጋገርበት የጋራ ነገሮችን የሚያወጣበት እድልም ያገኛል። መከላከያው ሙሉ በሙሉ ከወጣለት ማለት ነው። እና እንደዚህ እንደዚህ አይነት ነገሮች ወደፊት እርምጃ ሊያራምዱ የሚችሉ ነጥቦች የሚገኙበት ሂደት ካለ ማየት ይችላል። እንደሱም ሆነ አስተያየት ነው እኛ የምንሰጠው። ምክንያቱም መሬት ላይ ያለውን ነገር እነሱ ያውቃሉ፣ የተነሱበትን ነገር ያውቃሉ። እኛ ግን እንደ ኢትዮጵያዊ እንደ ዜጋ የሚያዋጣ ከሆነ፣ ለሀገሪቷ ሰላም የሚያመጣ፣ እንዲሁም ደግሞ የተነሱበትን ጦርነት የተነሱበትን ጥያቄዎችን ሊመልስላቸው የሚችል መንገድ ካለ consider ማድረጉ ጥሩ ነው እንጂ ሙሉ በሙሉ መዝጋቱ ጠላት ሊያበዛ ይችላል የሚል እሳቤ ነው ያለኝ። ሁለተኛ ጦርነቱ በተራዘመ ቁጥር ሰዎች እየተጎዱ፣ አካባቢውም እየደቀቀ፣ ሀገሪቷም እየተናጋች ስለምትመጣ ይህ ሁሉ ነገር ታስቦ በቀላሉ የሚፈለግበት ደረጃ ላይ መምጣት የሚቻልበት ነገር ካለ ያንን መንገድ እንደየሁኔታው ሚዛን ላይ ማስቀመጥ ተገቢ ነው ብዬ ነው የማስበው።
እንግዲህ መታሰቢያ ይህንን ጉዳይ በተደጋጋሚ አንስተነዋል። የፋኖ አመራሮች ያሉበት ሁኔታ የሚያውቁ በፖለቲካውም በወታደራዊ እንትኑም እንደ በፊቱ አይደሉም። አሁን በደንብ ነገሮችን አስፍተው የሚመለከቱ ነው። ድርድር ይጠቅማል። አሁን በሌሎች ጫና በጫና የሚመጣ አይደለም። ለአማራ ሕዝብ ለኢትዮጵያ ሕዝብ ይጠቅማል ብሎ ካሰቡ በነሱ ሚዛን፣ በነሱ መለኪያ፣ በነሱ አጠቃላይ ሁኔታ የሚወሰን ነው እንጂ በጫና የሚመጣ በተለያየ መልኩ ድርድር ያስፈልጋል ብቻ ስለተባለ ምንድነው አልፋና ኦሜጋ አድርጎ ማየትም የሚያስችል አለን። በድርድር ስንት የከሰረ ስንት ሀገር የፈረሰ እንዳለ እናውቃለንና ድርድር ለአማራ ሕዝብ ድርድር ለኢትዮጵያ ሕዝብ ይጠቅማል የሚለው ራሳቸው ወስነው የሚሉት ነውና ምናልባት እዚህ ድምዳሜ ላይም የደረሱበት የራሳቸው ምክንያት ይኖራል። አንዳንዶቹ ነው፣ የሁሉም ፋኖች ማለት አይደለም። ፋኖ በተለያየ መልኩ የሚገለጽ አቋም ሊኖረው ይችላል። ወደ አንድ ወጥ የሚመጣበትም ሁኔታ እየተፈለገ ነው። ስለዚህ ለነሱ ሁሉን ነገር መተው የሚገባ ጉዳይ ሆኖ ሳለ አሁን አንዳንድ እንቅስቃሴዎችን እያየን ነው። አብይ አህመድ በደንብ አሽትቶታል እሱን እንቅስቃሴ፣ ምናልባትም ደርሶታልም። ለዚህ ነው ባለፈውም በቤተ መንግስቱ ሚስጥራዊ ስብሰባ ላይ የምዕራባውያን ሀገራት በድፍረትና በንቀት ስለ ሽግግር መንግስት እያሳሰቡን ነው ብሏል። ስለ ሽግግር መንግስት ብቻ አይደለም፣ አሁን አንዳንድ እንቅስቃሴዎች እና አሜሪካ ያደርጋሉ። በእርግጥ ሁሌም ያደርጋሉ ነው። የሆነ መንግስት አንድ ቦታ ላይ ሲዳከም ዶማን ይተካዋል ብለው ማሰባቸው የማይቀር ነው። አሁንም ከኢትዮጵያ አንጻር እንደዛ አይነት ነገር እያደረጉ እንዳለ መረጃዎች እየወጡ ነው። አንዳንድ የፖለቲካ ኃይሎችን መሪዎችን እያነጋገሩ እንዳለ ሰምተናል። ከዚህ ከአሜሪካ፣ አውሮፓ፣ እነ ካናዳም እነዚህ አይነት እንቅስቃሴ ውስጥ እንደገቡ እየተሰማ ነው። ስለዚህ ተወደደም ተጠላም አብይ አህመድ እንዲህ ዘራፍ እንዳለ ሰራዊት አሰልጥኖ በደም እያጨቀየ ስልጣን እድሜውን አራዝማለሁ ብሎ ብዙ ርቀት እንደማይሄድ ያውቀዋል። እንዲሁ አልሞት ባይ ተጋዳይነት ወይም ደግሞ የሆነ የእብሪት ነገር የሚተናነቀው አለ፣ የሆነ አልሸነፍም ባይነት። አንዳንድ ጊዜ ለህዝብ ስትይ የምትሸነፊው ነገር አለ። እሱ ግን እዛ አይነት ስሜት ውስጥ አይደለም። ህዝብ አልቆ የእሱ እልህና ፍላጎት አሸናፊ ሆኖ እንዲወጣ የሚፈልግ ሰው ነው። ለማንኛውም መጨረሻው በብዙ መልኩ ሊገለጽ በሚችል እያየነው ነው። በኢኮኖሚው፣ በዲፕሎማሲው፣ በአጠቃላይ የአብይ አህመድ መንግስት ወደ ገደል ሽምጥ እየጋለበ ይገኛልና መታሰቢያ እንደው እንደነዚህ አይነት ነገሮች ጥንቃቄ ያስፈልጋቸዋል። ብዙ ጊዜ ሽግግሮች፣ እንዲህ አይነት ለውጦች በተለይ በውጭ ጫናና በውጭ መሪነት የሚመጣ ለውጥ ለኢትዮጵያ አንዳንዴ ጤናማ ላይሆን ይችላል። አይተነዋል። የህወሓትና የኤርትራ መንግስት የሻዕቢያ አመጣጥ በእነ አሜሪካ ጫና የመጣ ነው። ለኢትዮጵያ ግን ሰላም አስገኝቷል። ለኢትዮጵያ ለውጥ አምጥቷል? አላመጣም። አሁንም ቢሆን ኢትዮጵያዊ ለውጥ እንዲመጣ የእነሱ ድጋፍ ያስፈልጋል። አዎ፣ ያው ተጽዕኖ ፈጣሪ ስለሆኑ እነሱን ገፍትሮ ወይም ደግሞ እነሱን ከጨዋታ ውጭ ማድረግ አይቻልም። ግን ሁሉን ነገር አሳልፎ ደግሞ መስጠት ጥቅም የለውም እና እዚህ ላይ በደንብ ሊታሰብበት ይገባል። የተጨናገፉ ለውጦች፣ የተጨናገፉ አብዮቶች አሉ። እንደዛ እንዳይሆን ደግሞ መጠንቀቅ ያስፈልጋልና እዚህ ላይ ምን ማለት ይቻላል?
ልክ ነው፣ መጠንቀቅ ያስፈልጋል። እጅ ጠምዝዞ የሚኮን ምንም ነገር የለም። ሁሉ ነገር በፈቃደኝነት አምኖበት፣ እያንዳንዱ አካል አምኖበት ነው መሆን ያለበት። ነገር ግን አሁን ያልከውን ነገር እኔም ለማንሳት እፈልጋለሁ። አዎ፣ ኢትዮጵያ ራሷን በራሷ revolution አካሄዳ መንግስት መቀየር ምናምን ምናምን ብችል ደስ ይለን ነበር። ግን አሁንም እዛ ደረጃ ላይ አልደረሱም። ጠንካራ ሀገር ስለሌለን ሁል ጊዜ ነገራችን የሆነ ጊዜ ላይ ተላልፈን ተሰጥተናል። ተላልፈን ከተሰጠን በኋላ ራሳችንን መልሰን በራሳችን የምንቆም ስላልሆንን አሁንም እነሱ ናቸው። እኔ እኮ በጣም እኮ ይገርመኛል እኮ እነሱ ቁጭ ብለው ለኢትዮጵያ እስቲ መንግስትን ቀይር። በአንድ ጊዜ ሂላሪ ክሊንተን leak አርጎ የወጣባት ኢሜል ላይ እነዚህን መንግስታቶች እንቀይራለን፣ እነዚህን ስድስቱን ደግሞ መንግስታቸውን እናፈርሳለን ብለ ስድስቱን አፍርሰዋል የተባሉት አገር በእነዚህ የ Arab Spring ውስጥ ስድስቱንም አፍርሰዋል መንግስታቸውን ማለት ነው። እና በዚህ ደረጃ ውስጥ ውስጥ ገብተዋል፣ ጠንክረዋል። ሁሉ ነገራችን፣ እንጀራችን፣ ዳቧችን፣ security ያችን ምናምን ጠቅላላ በእነሱ እጅ ላይ እንዲሆን ተደርጓል። ይሄ ጊዜ ሊፈጅ ይችላል። የሆነ ጊዜ ላይ ግን መውጣት አለባት ኢትዮጵያ በራሷ እንደመቆም። ቅኝ እንዳልተገዛች እኮ አይደለችም ኢትዮጵያ። በደንብ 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 በዚህ በነጮቹ የተገዛች ጣልቃ በጣም ስለሚገቡ ማለት ነው። ስለዚህ ወያኔ ሲመጣ ለንደን ላይ እዚሁ ከተማ ላይ ቁጭ ብለው ከዛሬ በኋላ ለድርድር ምናምን ብለው ሄዶ የሚደራደሩትን የደርግ አባላቶች ሆቴል ውስጥ ቁጭ አድርገው እነዚህኛዎችን ህወሓቶችን ይዞ በሉ ከዛሬ በኋላ የኢትዮጵያ እንትን አስተዳዳሪዎች እነዚህ ናቸው ብሎ announce ያደረጉበት ሂደት አለ። ስለዚህ ነገሮች በጣም ትርምስምስ ሲሉ በትርምስምሱ መሀል ሊወጡ የሚችሉ ነገሮችን መጠንቀቅ ያስፈልጋል። መጠንቀቅ ደግሞ የሚያስፈልገው ግን እንደ ደርግ ሰዎች ሆቴል ውስጥ እንደተቀመጡት ወይም ቁጭ ብለው እንደሚያየው እንደ ወታደር እንደምናምን አይደለም። ጠጋ ብሎ ማየትም ያስፈልጋል ባይ ነኝ እኔ። ይሄ ሀሳብ ነው እንዳልኩ ጣልቃ ሁሉም ሰው የፖለቲካ፣ አሁን እኔ የፖለቲካ ሰው ሆኜ አይደለም፣ ኢትዮጵያዊ ዜጋ ሆኜ ነው ይሄንን የምናገረው። የፖለቲካ ሰዎች ግን ይሄንን ነገር እያራመዱ ያሉ ሰዎች፣ በረሃ ላይ እየተጋደሉ ያሉ ሰዎች እነሱ በደንብ ይሄንን ቀመሩን አውጥተው አውርደው ሊያዩት ይገባል። ድጋሚ ስህተት እንዳይፈጸም ማለት ነው። እነሱ እየተጋደሉ ምን እያሉ ሌላ ነገር በላያቸው ላይ እንደዚህ አይነት ነገር እንዳይከሰትና ድንገት surprise እንዳይሆኑ መጠንቀቅ መቻል አለባቸው። ስለዚህ ምንድን ነው የሚሆነው? ለዚህ ነው በሩቁ መሆን ጥሩ አይደለም። ቀርቦ ነው ሁሉን ነገር ማድረግ መደረግ ያለበት። የምታረግም ሆነ የማታረግም ከሆነ ይሄ ይሁን፣ ይሄኛው መስተካከል አለበት፣ ይሄን እያልክ ነው ቀርበህ onboard መሆን አለብህ ነው የኔ አቋም። Onboard ካልሆንክ፣ አኩርፈህ ከውጭ በሆንክ ሰዓት ነገሮች በሌላ በሌላ ነገር ተከሳስተው surprise ሊያደርገን የሚችሉ ነገሮች ሊፈጠሩ ስለሚችሉ እንደገና ወደኋላ ተመልሶ ከዜሮ እንዳይጀመር መጠንቀቅ ያስፈልጋል። እዛ እየተጋደልክ እየሞትክ ምናምን አንተን የሚወክሉ አካላቶች በሌሉበት መንግስት እንዳይሰራ መጠንቀቅ አለብህ። በእርግጥ የሚሰራ መንግስትም ካለ ተመልሶ ይገጥማል እንደገና፣ የሚጸናም አይደለም። ነገር ግን እንደዛም ከመድረሱ በፊት ሰርጎ ገብ ሊመጣ ይችላል። ፈረንጆቹ የራሳቸውን ነገር ሊያደርጉ ይችላሉ። መንግስት manipulate ሊያደርግ ይችላል። ቀባብቶ የሚያወጣቸው ነገር፣ የሚያስመስላቸው ነገር ሊኖሩ ይችላሉ። ስለዚህ በቅርብ መከታተልም ያስፈልጋል። በዚህ ጋር የምትዋጋው ትዋጋለህ፣ በሰላማዊ ትግል የሚታገለው ይታገላል፣ ሰልፍ የሚያደርገው ሰልፍ ያደርጋል። አክቲቪስቱ በ activism ኡ ጫና ይፈጥራል። ውጭ ያለው በየፓርላማው እየሄደ ጥያቄውን ያነሳል። እንደዚህ አይነት ችግር አለብን። ሁሉም በየአቅጣጫው የሚሄድበትን እንቅስቃሴ እያደረገ እያለ ቀረብ ብሎ ደግሞ ሁኔታዎችን መከታተል በጣም ያስፈልጋል። አሁን እንደሚታወቀው ፈረንጆቹ በየቀኑ ነው ስብሰባ እያደረጉ ያሉት፣ ኢትዮጵያ ውስጥ እያናገሩ ነው ያሉት። የሆነ ነገር እየቀመሩ እንደሆነ ይታወቃል። እያነጋገሩ እየሰበሰቡ ምን እያሉ ነው ያሉት። ስለዚህ በሚነጋገሩበት ላይ እንደዚህ እያነጋገርን ያለ ነው፣ እናንተም ገብታችሁ ተነጋገሩ እስቲ ሲባል አይ እኛ ምንም እንትን አንገባ ምናምን ካልክ የሚያደርጉትን ያደርጉና ወደኋላ አንድ ዞር ወደኋላ ይገፋል። ትሸነፋለህ ማለት አይደለም።
እርምጃውን አንድ ወደኋላ እንዳይገፉት ተጠግቶ የሚጠጋ አካል መኖር አለበት። ተጠግቶ ነገሩን በደንብ ማየት አለበት። ከዚህ ነገር ውስጥ ሊወጣ የሚችል ነገር ካለ፣ ጥያቄውን ሊያስፈጽም የሚችል ነገር ካለ እዛ ውስጥ ተከራክቶ ያንን ነገር ማምጣት አለበት። አይ ዝም ብለን በዚሁ በሄድንበት ነው የምንቀጥለውም ካለ ሊቀጥል ይችላል። ግን ከብዙ መረጃዎች ወደኋላ ማለቱ በጣም important አለማለቱ በጣም important ነው። በደንብ onboard መኮን አለበት፣ መጠጋት አለበት። እየተደረገ ያለውን ነገር፣ ምዕራባውያኑ እያደረጉ ያሉትን ነገር በደንብ ቀርቦ መመልከት ያስፈልጋል ባይ ነኝ እኔ።
መታሰቢያ በጣም ገዢ ሀሳብ ነው። እንግዲህ ያው ሁኔታዎች ወደዛ ማምራታቸው የማይቀር ነው። እንደው በዚህ አጋጣሚ በነገራችን ላይ አብይ አህመድ ወደዛም ሳይደርስ ከውስጥ በሚመጣ እንደው አንድ በዛው በራሱ በዛው በብልጽግናው መዋቅር ውስጥ በሚመጣ አንዳች ንቅናቄ ስልጣኑን ሊያጣ ምናልባትም የተከፋም ነገር ሊከሰትበት ይችላል። የአማራ ብልጽግና ብቻ አይደለም የፈራው፣ የኦሮሚያ ብልጽግናን ራሱ በዚህ በቤተ መንግስቱ ሚስጥራዊ ስብሰባ ላይም ያነሳው ነገር አለ። ያው የኦሮሚያ ብልጽግና አመራሮችን፣ የኦሮሚያ ክልል አመራሮችን ከጀነራሎች ጋር ሴራ ይጎነጉናሉ፣ ሀብት ያከማቻሉ፣ ይዘርፋሉ የሚል ነገር ነው ያነሳባቸው። በእርግጥ እሱ አይዘርፍም ማለት አይደለም። ዋና የሙስና አለቃ የሙስና ቤቱን የሰራው ጠቅላይ ሚኒስትሩ ጽሕፈት ቤት እንደሆነ ይታወቃል። ብዙ ነገሮች፣ ብዙ ፕሮጀክቶች በጠቅላይ ሚኒስትሩ ቢሮ በኩል የሚያልፉት ያለ ምክንያት አይደለም። ያለ ጨረታ የሚሰጡ እነዚህ የምታያቸው የምናምን ገበታ እየተባሉ የምናምን ሌማት ብዙ ነገሮች ብር አላቸው። እነዛም ብር የሚወስነውም ማለት የሚያከፋፍለውም አብይ አህመድ ነው። ስለዚህ እሱ ሙስና ውስጥ የለም ማለት አይደለም። ግን የእሱ ቡድን ያልሆነ ሌላ ደግሞ እንደዚሁ የዘራፊ ቡድን አለ። እነማን ናቸው? በስም ዝርዝር እሱን ከፋፍሎ ወደፊት የሚመጣ ይሆናል። ግን ፈርቷቸዋል። የለማ ቡድን የጀዋር ጋር አብሮ የሚሰራ እንደዛ እያለ የሚገልጻቸው አሉ። ስለዚህ ከዛ የሚመጣውንም ይፈራል። ከባህር ዳር ወንበሬን ይነቀንቃል ብሎ ሲፈራ ከዚሁ ከሱሉልታና ሰበታ ደግሞ ፈንግሎ ሊጥለው የሚችል ኃይል ሊመጣ ይችላል፣ አናቅም። ስለዚህ ሰውየው ተደናብሮ ነው ያለው፣ ፈርቶ ነው ያለው። Physically ም ስታዩ ጥሩ ሁኔታ ላይ አይደለም። ከእለት ወደ ዕለት የምታዩ አጠቃላይ የሰውነቱ ሁኔታ እንግዲህ ይህንን ለሕክምና ባለሙያዎች እንተዋለን። ግን እንዲሁ ዝም ብሎ አይቶ የሆነ ነገር መናገር እንዳለበት ሰው ስንገልጸው ልክ አይደለም፣ ጤናው ልክ አይደለም። ይህን ሁሉ ኃጢአት ይህን ሁሉ ችግር ሀገር ላይ ያመጣ ሰው በእርግጥ ቆሞ መሄዱ በራሱ አስገራሚ ነገር ነው። ለማንኛውም ከውስጥም ሊመጣ ይችላል። ስለዚህ የሆነ ነገር አይታወቅም። የሚቀጥሉት ወራት ምናልባትም ከዓመት በላይ እኔ አልጠብቅም። የሚቀጥሉት ወራቶች በኢትዮጵያ ፖለቲካ ላይ የሆነ ነገር ሊመጣ ይችላል ብዬ እጠብቃለሁ። መልካም እንዲሆን ኢትዮጵያን ወደ ሌላ ስብራት ውስጥና ደም መቃባት ውስጥ እንዳይከት ግን ከወዲሁ መዘጋጀት አለብን የሚለውን ነገር ለማንሳት ያህል ነው።
ልክ ነው። እኔም እኮ አሁን ቅድም ለመናገር የሞከርኩት ይሄን ነው። Actor ኦቹ ብዙ ናቸው። ነገሮችን ለመቀያየር እያሰቡ ያሉት በብዙ አቅጣጫ ነው። ያ መጀመሪያ ላይ የነበረው ክንፍ ትንሽ ተዳክሞ የመሰለው ተውጦ የነበረው በብልጽግና እንደገና ራሱን እያደራጀ ነው። ከዛው ከኦሮሚያ አካባቢ ማለት ነው። አሁን የምታያቸው አዳዲስ የኦሮሚያ ውስጥ ያሉት እንቅስቃሴዎች፣ አዳዲስ ክንፎች እንደገና ኩዴታም በለው ምንም በለው በሌላ አቅጣጫ እየመጡ ያሉበት ሁኔታም አለ። ስለዚህ ጠጋ ማለትና ሁሉን ነገር መከታተል ያስፈልጋል የምልበት አንደኛው አካል ይሄ ብቻ አይደለም። ብዙ እንቅስቃሴዎች አሉ፣ ብዙ actor ኦች አሉ፣ ብዙ ሂደቶች አሉ። መቼም ኢትዮጵያ በሆነ miraculously በአንዳች ብቻ በእግዚአብሔር እጅ የሆነ መልካም ነገር ያድርገው እንጂ እንቅስቃሴውና actor ኦቹና ለውጥ የሚፈልገውና ለውጡን ለራሱ ቀልብሶ መውሰድ የሚፈልገው በጣም ብዙ ነው። እኔ personally በግሌ እንደ መታሰቢያ ቀጸላ የማስበው ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ሁሉም ብሔሮች በእኩልነት ተወክለው ሁሉም እኩል ሆኖ የዜግነት እኩልነት ጸድቆ የባህልም እኩልነት የሃይማኖት እኩልነት ሁሉም ጸድቆ ሁሉም በፍቅር ይሄ ክልል ይሄ ክልል ሳይል ሁሉም ክልል የጋራችን ሆኖ በሰላም እንድንኖርባት ነው ያችን ሀገር የምመኛት። ነገር ግን ይሄ የኔ ነው፣ ይሄኛው ከዚህ በኩል የኔ ነው፣ ይሄ ነው የሚባለውን የህፃናት ጨዋታ የሚመስለውን system ህወሓት ከተከለው በኋላ በዛ system ውስጥ ሳንወድ በግድ እንድንገዛ ተደርገናል። ያንን ሊቀይር የሚችል revolution፣ ያንን ሊቀይር የሚችል ወደ ቀደመ ኢትዮጵያ አሁን ከትልቅነት ወደ ታች አርዋ ቀስቷ ወደ ታች ነው ያለው፣ ወደ ሲኦል ውስጥ ነው ቀስቶ ያለው፣ እየገባን ያለ ነው ማለት ነው። ምንም ማንም የሚናገረው ነው። ትላንት ከነበረችበት ከ50 ዓመት በኋላ የነበረችበት እና ከዛ በፊት ወደ 50 ዓመት የመጣችበትን ሂደት ብናየው እንደዚህ ሄዶ ሄዶ ከዛ እንደዚህ ዞሯል ወደ ታች። ስለዚህ አሁንም በዛው መንገድ እየተንደረደርን መሄዳችን እጅግ በጣም አደጋ ስላለው ከዚህ በኋላ ኢትዮጵያ ቀና ብላ የምትሄድበት ዋነኛው መሰረቷ አንድነቷ፣ ዋነኛው መሰረቷ ፍቅሯና የሁሉም ህዝብ የግለሰብ መብትን ጨምሮ የሁሉም ህዝብ እኩልነት ነው እና ያንን ሊያመጣ የሚችል ለውጥ እንዲመጣ መጠንቀቅ ያስፈልጋል እንጂ አሁንም ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ነው ምናምን ብሎ እንደው በጣም እኮ የሚገርም ነው። አሁንም እዛ ቦታ ላይ ያለ ነው ያለው። ለምን ብትል 27 ዓመቱም የተሰራበት እሱ ነው። System ኡ በዛ ላይ ተዋቅሯል። ሌላ ማንነት የለም። ሌላ ማንነት ኢትዮጵያዊ ማንነት እኮ ብርቅ እስኪመስል ድረስ የለም እኮ። አሁን ተወካዮች ምክር ቤት ግባ፣ parliament ውስጥ ምናምን ግባ፣ የተወከሉ ሰዎች በዚህ በደቡብ ላይ፣ አማራ ላይ፣ ትግራይ ላይ፣ ኦሮሚያ ላይ እያሉ ነው አይደለ እጅ የሚያወጡት። ጠቅላላ በኢትዮጵያ ጉዳይ ላይ ግን ጠቅለል አድርጎ የሚናገር እንኳን እስክታጣ ድረስ ሆኗል። ስለዚህ አሁን ይህንን ስናገር እናንተም ስለ አማራ በጣም ትናገራላችሁ ይሉናል። ግን እኛ እንደዛ ለሁሉም ነው የምንናገረው። በተለይ ደግሞ target ተደርጎ እየጠፋ ያለ ማህበረሰብን አይተ እንዳላየ መሆን ደግሞ አይቻልም። ምክንያቱም እነሱ ስለሚጠሉት እኛ ደግሞ አይ ጠልተውታልና ስለ አማራ መጠላት ዘረኛ ያስብላል ብለን ደጋግሜ ተናግሬዋለሁ። አናረገውም። እነሱ እንደሚሉት እና እንደሚመኙት አናረገውም። ነገር ግን ይሄ የላይኛውን የከፍታው ዘመን እንዲመጣ ምንም የማያደራድር፣ ምንም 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 በቃ ማንም ምንም rocket science ያልሆነው ነገር እኩልነት ነው። በምድሪቷ ላይ እኩልነት ነው። እኩልነት ለማምጣት ደግሞ አንድነትና መተባበር ያስፈልጋል። ለምን አንድ ነን ብለን ካሰብክ አሁን የብልጽግና መንግስት በቃ አንድ ነው ኢትዮጵያ ብሎ መጣ፣ ሀገር ተሰጠው። ከዛ በኋላ እንደገና ትልቅ ሀገር ይዞ ይሄኛው የኔ ነው፣ ይሄኛው የኔ ነው ምናምን የሚል ትናንሽ ቁሳቁስ እየፈላለገ እንደገና ለብቻው ጉያ ውስጥ ምናምን ምናምን የሚሄድ ሌባ ይመስል ማለት ነው። በካቦርቱ ምናምን ይዞ እንደሚሄድ ማለት ነው። እና በጣም የሚገርም ኋላ ቀርነት ውስጥ ነው፣ ወደ ድንጋይ ዘመን ውስጥ ከተውናል። ከዚህ ድንጋይ ዘመን የምንነሳበት ከፍ የምንልበት የሰውን ልጅ ያከበረ system እንዲመጣ ነው የምንፈልገው። ይሄንን ደግሞ ለማምጣት አሁን እየሄድንበት ያለው ይሄ የክፍፍሉ የጎጡ የምናምኑ ነገር አያራምድንም። የታወቀ ከጀመርነው ጀምረን ወደ ታች ነው። ስለዚህ ካቆምንበት ድሮ ካቆምንበት ወደ ላይ በኢትዮጵያ አንድነት በእኩልነት ዜጎችን በማክበር የምንሄድበት መንገድ እንዲመጣ መጠንቀቅ አለብን። ይሄንን ለመጠንቀቅ ደግሞ አሁንም ደጋግሜ የምለው አንደኛ ማህበረሰቡ ሁሉም መስራት አለበት። ጎጥ ውስጥ እየገባ እንደዚህ እንደዚህ የሚያጫፍረው በል የኛ ነው ጊዜው በዝም በሉ ምናምን የሚለን ግድ የለም። ይሄም ዘመን ያልፋል። ይሄ ዘመን ያልፍና እንደ ድሮ ሁሉ ነገር ይመለሳል። By the way ታች የሆነ ማህበረሰቡ ስታዩ አሁንም ያው ነው ያለው። አሁንም ውጭ ስንገናኝ አብረን በልተን ጠጥተን ነው። እዛው ኢትዮጵያ ውስጥ ሲገናኝ ማነ ማነ የሚባል ነገር የለም። ፖለቲከኞች ላይ የቆየ እና እንትን ነው። ፖለቲከኞች ደግሞ ተጽዕኖ ስለሚያመጡ ይሄን ችግር ደም እያፋሰሱበት እዚህ ደርሷል። ይሄንን ችግር አሁንም ደግሞ ለተጨማሪ ደም ማፍሰስ ደግሞ አብይ አህመድ እየተጠቀመው ነው። ይሄንን ችግር ደግሞ ሌላ ደም አፍስሰው ደግሞ ሌላ የሚፈልጉትን ደግሞ ሌላ አጀንዳ ለማዋለድ ደግሞ እየተንቀሳቀሱ ያሉት በየጎጡ ያሉ አካላቶች አሉ። ስለዚህ ይህንን መጠንቀቅ ያስፈልጋል። ጠጋ ብሎ መምከር ያስፈልጋል። ማየትም ያስፈልጋል። እየሆነ ያለውን ነገር ደግሞ central government ኡ ጋር እየሆነ ያለውን ነገር አሁን እኛ በሚዲያው እንደምናውቀው አንዳንድ ሰዎችም ከውስጥ እንደሚያወጡት ፖለቲከኞች ጠጋ ማለት አለባቸው። የሚመለከታቸው አካል የፖለቲካ ፓርቲዎች፣ የፋኖ አባላቶች እዛ እየተጋደሉ ያሉት ጠጋ የሚል ሰው በደንብ I'm sure ይኖራቸዋል። ከውስጥም ከውጭም አላውቅም፣ ግን ጠጋ ብሎ እንቅስቃሴዎቹን በደንብ ማየት ተገቢ ነው ብዬ ነው የማምነው። እና አንተ እንዳልከው ለውጥ ሊመጣ ይችላል። ለዛ ያብቃል። የሚመጣው ለውጥ ግን ወደ የባሰ ነገር የማይወስደን ደም የሚያፋስሰን ሳይሆን የተሻለ ነገር ከዚህ ከድንጋዩ ዘመኑ የምንወጣበት እንዲሆን ተስፋ አደርጋለሁ።
መታሰቢያ እንግዲህ እያጠቃለን እንሄዳለን። ያው የሚጠበቅ ነው። አብይ አህመድ ወደ ስልጣን ሲመጣ በብዙዎቻችን ዘንድ ተስፋ ያደረግነው መሰረታዊ ስር ነቀል የእሱ ምናልባት ወደፊት በታሪክ ውስጥ የሚታወስበት legacy ው ብለን ያሰብናቸው ኢትዮጵያ ውስጥ ቁም ነገር ሰርቶ ይሄዳል ብለን ያልናቸው የመዋቅር ለውጦች ያመጣል ብለን ነበረ። ኢትዮጵያን ማጥ ውስጥ የከተቱ እንደዚህ የብሔር ፖለቲካውን፣ የክልል ሽንሸናውን፣ በቋንቋና በጎሳ ላይ የተመሰረተውን የፖለቲካ እሳቤ እነዚህን ኮተትና ግሳንግሶችን ከኢትዮጵያ ፖለቲካ ገጽ ላይ አጥፍቶ እሱም በታሪክ የሚወደስበት ይሆናል ብለን ስንጠብቅ እነዚህን እንደውም የበለጠ አጠናክሯቸው የበለጠ እድሜ እንዲኖራቸው አድርጎ ከዛ ይልቅ ግን በኮሪደር ልማት እንዲታወስ የሚፈልግ መሪ ሆኗል። የእሱ አወራረድና መዝቀጥ ለታሪኩ ለራሱም የሚያስብ ሰው አለመሆኑን በደንብ ትረጃለሽ። አሁን በኮሪደር ልማት አስቡኝ እያለ ነው። በኮሪደር ልማት አሁን እንደውም እንደሰማነው ከሆነ አዲስ አበባ ላይ አንዱ የኮሪደር በዝናብ ጎርፍ አጠቃው ነው የተባለው።
ኮሪደር ልማት ላይ ብዙም ሰው
የኮሪደር ልማቱ አካል ነው ይሄ ባህር እንትን ምናምን እያለ አንድ ልጅ ያቀረበውን አይቼዋለሁ።
ለማንኛውም መታሰቢያ እንግዲህ አንዳንድ ዜናዎችንም እንደዚሁ በዚሁ ገረፍ አድርገን ዝግጅታችንን እናበቃለን። የቀደም ሲል ያነሳ ነው የአፋርና የሶማሌ ግጭት በኢትዮጵያ የሰብአዊ መብቶች ኮሚሽን በኩል ትኩረት ተሰጥቶት መግለጫ ወጥቶበታልና እጅግ የሚያሳስብ ነው። ይህንን በተመለከተም የአካባቢዎቹ ሰዎችን በማነጋገር ጥረት እያደረግን ነው። ትንሽ አካባቢው ላይ በጣም ስስ የሆኑ ጉዳዮች አሉ። አንዱን ስትነኪ ሌላው እንደውም ግጭቱን ሊያባብሱ የሚችሉ ነገሮች ናቸው አሁን በየሚዲያው የምንሰማው ነገርና ጥንቃቄ ያስፈልገዋል። አብይ አህመድ ግን ለሱ ይጠቅመዋል። እነዛ ሁለት አካባቢዎች መጋጨታቸው አንደኛ ወደ ማዕከላዊ መንግስት ትኩረት እንዳያደርጉ ያደርጋቸዋል። ሁለቱንም አመራሮች አይፈልጋቸውም። ሙስጠፌንም ከዚህ አወል አርባንም አይፈልጋቸውም። ነገ ከነገ ወዲያ ሊያሰናብታቸው ይችላል። ግን ጦር ሲያከማቹ እንደዚህ ሲተላለቁ ግን ቁጭ ብሎ እያየ ነው። ለምን ፈለገው? እሱ ብዙ ትንታኔ ሊሰጥበት ይችላል። ግን ማስቆም ነበረበት። አማራ ክልል ላይ ልዩ ኃይሉን ሲያፈርስ መከላከያን የሚገዳደር ኃይል መኖር የለበትም፣ monopoly of power፣ የኃይል የበላይነት የመከላከያ ብቻ ነው ብሎ ነው እንዲፈርስ የሁሉ ማት ውስጥ የገባው። አሁን እንደምንሰማው በሶማሌ ክልልም በአፋር ክልልም ከመከላከያ የሚገዳደር ፈርጣማ ኃይል ነው ያቋቋሙት። እንደውም እንደምንሰማው ከዛም በላይ መለስተኛ ድሮኖች ሁሉ እስከ መታጠቅ የደረሰ ኃይል አለ ነው የሚባለው። ማረጋገጥ ያስፈልጋል። ግን እስከዛ ድረስ ሄደዋል። አብይ ዝም ብሎ እያየ ነው። ነገ ከነገ ወዲያ እዛ አካባቢ የሚመጣውን ትርምስ እንዴት እንደምናስተካክለው በራሱ ትልቅ ራስ ምታት እየሆነብን ያለ ነው። ስለዚህ እነዚህ ነገሮችንም እያሰብን መሄድ አለብን የሚል ነገር ነው። እንደው እንደማጠቃለያ የሆነ ነገር በይና ዝግጅታችን እናብቃ።
ምንጩ አንድ ነው ታውቃለህ። ያው ችግሩ የዚህ በምን ይታወሳል አልከኝ፣ by the way ደቡብን ለሶስት ከፍሎታል። ያከፋፈሉ ሁኔታ ገና ከተጀመረ ሰዓት ጀምሮ በኢኮኖሚ፣ በባጀት ለአራት ነው እና ያው እየተጋደሉ ነው እነሱ እዚህ ጋር አስምሮ ልክ እንግሊዞች እንዳደረጉት ማለት ነው።
ለአራት ነው የከፈለው።
እንግሊዞች አፍሪካውያኖችን እንዳደረጉት ያከፋፈሉ ሂደት እስካሁን ድረስ በዚህ በሱዳን ድንበር በምንም እኛን እንደሚያጋጨን እንደዛ አድርጎ እርስ በርስ ህዝቡ ትላንትና ሁሉም የኔ ነው ብሎ ይኖር የነበረውን አድርጎ እርስ በርስ እያጋጨ ይኸው ትላንትናም ግድያ ነበር፣ ዛሬም ግድያ ነበር፣ ከትላንት ወዲያም ነበር። በየጊዜው እነዚህ ክስተቶች ይፈጠራሉ። የአፋር፣ የሶማሌ፣ የትም ቦታ በለው እነዚህ ድንበርን መሰረት ያደረገ፣ ጎሳን መሰረት ያደረገ ግጭቶች by the way የቆየ ነው። እነዚህ ደግሞ የቆዩ ናቸው እዛ አካባቢ። ሆኖም ግን ግጭቶቹ በአብዛኛው የመጡት በእንደዚህ በአሰማመራችን፣ በአቆራረጣችን፣ ይሄ አንተ ይሄ እኛ የሚባለው ምናምን ነው። እዛ ላይ እስካልሰራን ድረስ ግጭቱ ይቀጥላል። ምክንያቱም የትኛው መሬት የዚህኛው ነው ብለህ እስኪ ኢትዮጵያ ውስጥ በቃ አንተ መኖር ካልፈለግ ከዚህ ጀምሮ ከዚህ አንተ ነው ከዚህ ነው ልትለው የምችልበት ምንም አይነት ማስረጃ መረጃም የለም። ስለዚህ ሁል ጊዜ ይሄ እኮ የኔ ነው የአባቶቼ እዚህ ጋር መጥተዋል እያለ እየተቆጨ መጥቶ የሚገል ማህበረሰብ ይኖራል። በዚህ ላይ ደግሞ የ resource ችግር አለ። በኢኮኖሚ የደቀቁ ናቸው። በተሰመረላቸው ቦታዎች ላይ ደስተኞች አይደሉም። ስለዚህ መፍትሄው አሁንም ሄደን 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 ያኛው ቅድም ያልነው ነገር ነው። በመስመር እንዲህ እያሰመርክ በየቦታ ላይ ህዝብን እርስ በርስ እያጫረስክና እያባላ የደም ወንበር ላይ መቀመጥ የትም አያደርስም። ትክክለኛው ሊታወስበት ይችል የነበረው ነገር ቢያደርገው ኖሮ ኢትዮጵያ ብሎ እንደመጣ የኢትዮጵያ ህዝብ ከጫፍ እስከ ጫፍ በሰላም የሚኖርበትን ይህን የክልል የስስት የጎጥ የምናምን የመሳሰሉትን ነገር ቆራርጦ ሰባብሮ ጥሎ ሁሉም ኢትዮጵያዊ በሰላም እና በአንድነት የሚኖርበትን ነገር ማድረግ ይችል ነበር። እንደዛም መስሎን ነበር። በጣም የሚያሳዝነው ግን እኔም ከብዙ ሰዎች ጋር የምከራከረው እንዲህ አድርጎ እሱ ኢትዮጵያዊ ምናምን ሲል እንዴ ኢትዮጵያዊ ሆነ አልሆነ ምንም እኔ የሚመለከተኝ ነገር የለም። መሬት ላይ እያየሁት ያለሁት ግን ከትምህርት ቤት ጀምሮ ይሄንን ጎጠኝነት ደም እያፋሰሰን የመጣውን የስስትና የክፍፍል መንፈስ በትምህርት ቤት ጀምሮ ስሩን አርቆ እየቀበረው ነው ያለው። ስለዚህ በዚህ ነው የምናስታውሰው። ኮሪደር ያው እንግዲህ ኮሪደሩ ከቆየ ነዋ። ኮሪደር እኮ እድገት እኮ ለውጦች ምናምን ይመጣሉ እኮ። አሁን እነሱ በሚፈጥረው ጦርነትም ብዙ ነገር አያድርግብን እንጂ ሊወድም ይችላል። እና በኮሪደሩ በምናምኑ አይደለም። ደርግ ብዙ ሰርቷል እኮ፣ ብዙ ብዙ ነገር ሰርቷል ምድሪቷ ላይ። ግን እስካሁን ድረስ የሚሰራው ነገር አይነሳለትም። ለምን? ከሰራው ነገር ይልቅ የሞቱት የሰዎች ቁጥር የሰው ልጅ ደም ነው የሚጮኸው በምድሪቷ ላይ እና ያንን ነው አሁን ደግሞ በዚህ ዘመን አይተን የማናውቀውን ደግሞ ያህል እጅግ በጣም ከባድ የሆነ የደም መፋሰስ አረመኔ፣ በኢትዮጵያ ታሪክ እንደዚህ አይነት አረመኔያዊነት ታይቶ አይታወቅም። ይሄ መታገቱ፣ ተዘግዝቆ በአይናችን ሰው መሰቀሉ፣ እሳት በእሳት መቃጠሉ፣ ነፍሰ ጡር ሆድ መቅደዱ ምናምን ይህንን ሁሉ አሳይቶናል ይሄ ዘመን። ስለዚህ ምንም ምድሪቷ በነሐስ በወርቅ እንዲሁም በአልማዝ ቢሰራት የሚታወሰው በዚህ ነው። ስለዚህ ይህን ምንም ማድረግ አንችልም። ከኢትዮጵያ ከዚህም በኋላ ማንም የሚመጣው አካል በኢትዮጵያ ሕዝብ ላይ እረፍትንና ሰላምን ሊያመጣ ካልቻለ በስተቀር ምንም ምድሪቷ ላይ ቢሰራልን ለእኛ ውለታም አይደለም። የኢትዮጵያ ሕዝብ ያጣው ረሃብን እንኳን አልቆጥረውም እኔ። የኢትዮጵያ ሕዝብ በኢኮኖሚ እንደውም በደንብ ከሰራ ይሄ ሁሉ መሬት፣ ይሄ ሁሉ ውሃ፣ ይሄ ሁሉ ወጣት እያለው መራብ አለበት ብዬም አላምንም። የመራባችን ምንጩ የእርስ በርስ ግጭት ነው። ይህንን አቁሞ አንድ የሚያደርግ አስተዳደርና system ን እየተከለ ነው በዚህ ዘመን ጀግና ለኔ። ያንን እናገኛለን ብዬ ተስፋ አደርጋለሁ። አብይ አህመድ ያው ህዝብ እያሳለቀ በደም ችግኝ የተከለ ግለሰብ ብለን እናስታውሰዋል።
አዎ፣ መታሰቢያ በቅርብ የሚሆን ነው። ያው የኢትዮጵያ ቆሻሻ ታሪክ፣ የኢትዮጵያ እድፋም ታሪክ፣ የኢትዮጵያ ብዙ እንደዚህ አይነት መሰል ታሪኮች አሉ። እንደውም የከፋው ታሪክ አካል ሆኖ ዘመኑ የሚያበቃበት ጊዜ ሩቅ እንደማይሆን ተስፋ እናደርጋለን። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን በቅርቡ ያወጣውን መግለጫ ማየት ብቻ በቂ ነው። 70% የሚሆነው በኢትዮጵያ የተፈጸሙት የሰብአዊ መብት ጥሰቶች በመንግስት የጸጥታ ኃይሎች ነው የተፈጸሙት የሚል ያጋለጠበት ሪፖርት ራሱ በቂ ነው ለአብይ አህመድ። እነዚህ ነገሮች ተከማችተው ነገ ዘሄግ በጦር ወንጀለኝነት ሊከሰስ የሚችልበት እድል ሰፊ ነው። አብይ እውነት ለመናገር ከማንኛውም የኢትዮጵያ አገዛዝ ከየትኛውም በላይ ወደፊቱ በጣም በውስብስብ ነገሮች የታጠረና ጨለማ እንደሆነበት ነው። እነ ኮሎኔል መንግስቱ ኃይለማርያም ይነስም ይብዛም አሁን እስካሁን በህይወት ቆይተዋል። ለሰሩት ግፍ፣ ለሰሩት የተለያዩ ነገሮች ታሪክ ይጠይቃቸዋል፣ ፍርድ ይጠይቃቸዋል። ሌላ ጉዳይ ነው። አብይ ግን ለዛም የሚበቃበት እድል የለውም። በራሱ ጊዜ በገዛ እጁ ነገሮችን አወሳስቦ እዚህ ሀገሪቱንም ራሱንም እንዲህ አይነት ቅርቃር ውስጥ ከቷል። እንግዲህ አብረን የምናየው ነው። መታሰቢያ ጨርሰናል። በጣም ነው ማመሰግንሽ።
እኔም አመሰግናለሁ መሳይ።
ተመልካቾቻችን፣ የዛሬውን ዝግጅታችን በዚሁ አብቅተናል። ስለተከታተላችሁን ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።